ምስጋና አለኝ ከበሮ አለኝ በገና እዘምራለሁ።
አዎ፣ በመላው ዓለም ያላችሁ የልብ ለልብ ዝግጅታችን አድማጮች ሰላም ጤና ይስጥልኝ፣ እንደምናችሁ። የፕሮግራሙ አዘጋጅ ያልቅበት ተሾመ። እንግዲህ አሁን ደግሞ የመንፈሳዊ አባታችንን የመምህር ግርማን ትምህርት የምንከታተልበት ሰዓት ወቅት ነው። እንደምናችሁ፣ ሰላም ጤና ይስጥልኝ። ሳምንቱን እንዴት አሳለፋችሁ? በማለት እንግዲህ ሰላምታዬን ከዚህ ከዋሽንግተን ዲሲው የአቢሲኒያ ስቱዲዮ ማስተላለፍላችኋለሁ። መምህር ያሉት ብዙዎቻችሁ ታውቃላችሁ፣ ጣሊያን ሀገር ሮም ነው ያሉት። ወደ ጣሊያን ሀገር ሮም ከሄዱበት ጊዜ ጀምሮ እንግዲህ ከፍተኛ አቀባበል ነው የተደረገላቸው። ሮም ውስጥ ባሉበት ጊዜ በርካታ ሰዎች ከተለያዩ የአውሮፓ ክልሎች ወደዛ መጥተዋል። የኢትዮጵያውያን አንድነትም የታየበት ነው። ኢትዮጵያውያን ስል መቼም ታውቃላችሁ ኤርትራውያንን ጭምር ነው እኔ የምናገረው ሁልጊዜና ኤርትራውያን፣ ኢትዮጵያውያን፣ አዎ እንግዲህ በተለያየ ነገር ምንም ቢሆን መሪዎች እነዚህን ህዝቦች ቢከፋፍሏቸውም እነዚህ ህዝቦች ግን አንድ መሆናቸውን ሁልጊዜ የሚያስመሰክሩበት የተለያዩ አጋጣሚዎች አሉ። በዚህም አሁን በአንድነት በጋራ ሁሉም የተሰባሰቡበት ወቅት ነበረና ይሄ የመምህር ጉዞ አንድነትንም ያሳየበት የህዝቦችን አንድነትም ያመጣበት ነበረ። እጅግ በጣም የሚያስደስት ነበር። ምን ይመስል ነበር? እስቲ ወደ ጣሊያን ሀገር ደውዬ የዝግጅቱን አስተባባሪ አግኝቼዋለሁ። ሀብታሙ አየለ ይባላል። ሀብታሙ አየለ እንግዲህ በቅጽል ስሙ ማሙሽ ነው የሚባለው። እስቲ መስመር ላይ ካለ ማሙሽ፣ ሄሎ ሀብታሙ፣ ሄሎ።
አቤት
አለህ መስመር ላይ? እሺ፣ አመሰግናለሁ።
አቤት አቤት።
ምን ሀብታሙ ስልህ ስምህ ጠፋ አይደለ? ማሙሽ እየተባልክ እየተጠራህ ነው አይደለ?
አዎ፣ በማሙሽ ነው ብዙ ጊዜ የሚታወቀው።
ስለዚህ ማሙሽ ብል ይሻለኛል እኔም እንግዲህ።
አዎ። እሺ።
እሺ እንግዲህ ሀብታሙ አየለ ወይም ማሙሽ፣ ክቡራትና ክቡራን ውድ አድማጮች መስመር ላይ ነው ያለው። እንግዲህ ምንም ሌሊት ነው፣ ከእንቅልፉ ተነስቶ ነው ማለት ነው አሁን ያለው። ስለ ሁኔታው ያብራራልናል። እዛ አስተባባሪው ኮሚቴዎች መካከል አንዱ ነውና ብዙዎችን ነገሮች በርካታ ነገሮችን እየሰራ ያለው እሱ ነው። እስቲ ምንድን ነው የሚመስለው የመምህር እዛ ሀገር ከገቡ ጊዜ ጀምሮ የተካሄዱ አንዳንድ ነገሮችን እስቲ ግለጽልን ሀብታሙ።
Okay፣ ያልቅበት በዚህ አጋጣሚ አንተ የምትሰራው ስራ መልካም ነውና ከምንም በላይ እዚህ መድረክ ላይም ስለ አንተ ይነሳል። ምክንያቱም ህዝቡ እንዲነቃ ተባብረሃልና። ምክንያቱም አንዳንድ ሰው ከክፉ ነገር ጋር ይተባበራል፣ አንዳንድ ቀን አንዳንድ ሰው ከደግ ሰው ነገር ጋር ይተባበራል እና በዚህ አጋጣሚ እግዚአብሔር ይስጥህ እላለሁ።
አሜን አሜን።
በተረፈ መምህር ለዚህ በመብቃታቸው ወደ ሮም በመምጣታቸው የረዳን እግዚአብሔርን እናመሰግናለን። በመቀጠል ሮም ከፊዩሚቺኖ ኤርፖርት ካረፉ አውሮፕላኑ አርፎ አቀባበል ከተደረገላቸው ጀምሮ ቤተክርስቲያን ላይ የተደረገላቸው ዝግጅትም ጥሩ ነበረ እና መምህር አቀባበላቸው ጥሩ ነበር። የነበረው ሰውም በጣም እጅግ በርካታ ነው። ቅድም እንደተናገርከው ኤርትራውያን በጣም ይበዙ ነበረ፣ ይበዛሉ። ደስ የሚል ዝግጅት ነበር። ያለው ሁኔታ ይሄን ይመስል ነበረ ከብዙ በጥቂቱ።
አዎ መልካም ነው። እንግዲህ ጉባኤው የተጀመረው መቼ ነው? ሐሙስ ነው ወይስ ሮብ ነው?
ጉባኤው የተጀመረው ሐሙስ ነው። ዝግጅቱ ሐሙስ ዕለት እጅግ በርካታ ሰዎች ነበሩ። ከመላው አውሮፓ በዙሪያው ብዙ ሰዎች ከ station ቀጥታ ወደ ስላሴ ቤተክርስቲያን ነበር ያመሩት። ደስ የሚል አቀባበልም ተደርጎላቸዋል። አባታችን ያው የህዝብ ፍቅር አላቸው። ጠላት ዲያብሎስ በሰው ላይ እያደረ ብዙ ቢያስወራም አይመጡም ቀርተዋል፣ እንዲህ ነው እየተባለ ብዙ ብዙ ወሬዎች አሉ። ያው በእሳቸው ላይ የሚደረግ ዘመቻ ነው። Even ከኮሚቴዎች ውስጥ አይናችን ካላየ ኤርፖርት ላይ አርፎ አውሮፕላኑ አርፎ እስኪወጡ ድረስ በአይናቸው እስኪያዩ ድረስ ያላመኑ ሰዎችም ነበሩ። እኔ ደግሞ ከልምድ አኳያ በአባታችን ላይ የሚነዛው ወሬ ምናምን ብዙ ነገር አለ።
እንደሚመጡ እርግጠኛ ነበርኩኝ። እና ብቻ ያ ሁሉ ነገር ተሰብሮ አባታችን መጥተዋል። የሐሰት ደብዳቤ ሁሉ ከቤተ ክህነት እንደታገዱ ተደርጎ ብዙ ነገር ተወርቶ ነበር። በዛ ምክንያት ህዝቡ ራሱ ብዙ ለሁለት ተከፍሎ ነበር። ያው እንግዲህ አባታችን መጡ። ጥሩ አቀባበል ነበር የተደረገ። ሐሙስ ዕለት ነው የጀመረው ዝግጅቱ።
አዎ፣ በመጀመሪያው ቀን ዝግጅት እንዴት ነው? ብዙ ሰዎች ፈውስ አግኝተዋል? እንዴት ነበረ ነገሩ?
አዎ፣ የመጀመሪያው ቀን ብዙ ሰው እንትን ብለው ነበረ። የፈውስ ስነ ስርዓቱ እንኳን አልተካሄደም፣ ግን መንፈሱን በሚጠሩበት ሰዓት ላይ አንዳንድ ሰው በዩቲዩብ የሚያይ አለ። አይቶ በአካል ሲመጡ ያመናል። በዩቲዩብ እያየ ያላመነ በአይኑ ሲያይ ያመናል። እና የመጀመሪያው ቀን ትንሽ እጅግ በርካታ ሰው ስለነበር፣ ግፊት ስለነበረ ያው ቶሎ ለማቆም ተገደዋል። በሚቀጥለው ቀን ግን በሚያምር ሁኔታ ብዙ ሰው ተፈውሷል። ይህን ይመስላል።
የዛሬውስ ዝግጅት እንዴት ነበረ?
የዛሬው ዝግጅት ከመጀመሪያው ቀን እንደውም እንዲሁም ከሁለተኛው ቀን በተሻለ ሁኔታ በሚያምር ሁኔታ ነበረ። የጣሊያን ዜጎችም ነበሩ። የፈውስ ስነ ስርዓቱ ጥሩ ነበር። ሰው እጅግ በጣም ብዙ ነው። ያው ቅዳሜ እንደመሆኑ መጠን ሰው ደግሞ እረፍት ያለውም መጥቷል። እንግዲህ የነገው ደግሞ ከዛሬው በበለጠ እንደሚሆን ለመገመት አያዳግትም። እሑድ እንደመሆኑ መጠን ይሄን ይመስላል እንግዲህ አቶ ያልቅበት።
አዎ፣ እንደ ገለጽክልኝ የጣሊያን ዜጎችም የፈውስ ያገኙ አሉ የሚባል ነገር ሰምቻለሁ። ትክክል ነው? በጣም ደስ የሚል ነው። አዎ፣ በጣም ጥሩ ነው። እንግዲህ የነገው ደግሞ ልዩና የበለጠ እንደሚሆን እምነቴ ነው። መልካም ነው። እንግዲህ የሚቀጥለው ሳምንት ደግሞ እስቲ የሳምንቱን ሁኔታ ምን ይመስል እንደነበረ እንዲሁ እንግዲህ እንቅልፍ ካልተኛህ እንቅልፍ ካልጣለህ ትገልጽልናለህ ማለት ነው።
ያው ከአባታችን ጋር ያለ ሰው ንቁ ነው። አባታችን የሚሉት ንቁ ነው የሚሉ ካነቁት ልጆቻቸው አንዱ አንተ ነህ።
አዎ፣
እኔም ደግሞ የእናንተን አርአያ ለመከተል በዛው ወደዛው ገደማ ያለው ልጅ ነኝ።
ጎሽ ጎሽ፣
ያው እንግዲህ ነገሮች ሁሉ በጣም እያማሩ ሄዱ ናቸው። ለነገሩ እኔ ጣሊያን ከመጣሁ ገና 5 ወሬ ነው። እግዚአብሔር ስላሴ ረድተውኝ ይህን ነገር እንዳስጀምር የማንቃት ስራ እንድሰራ ስላሴ እኔ ኃጢአተኛውን አንደበት ተጠቀሙ። ያው እንዳስጀመሩኝ ፍጻሜውንም ያሳምሩታል ብዬ አምናለሁ።
ያሳምሩት።
የረዱኝ ደግሞ ብዙ ኮሚቴዎች፣ ከኮሚቴዎች ውስጥ ብዙ የረዱ ሰዎች አሉ። ከነዛ ውስጥ ወይዘሮ ሙሉ ይባላሉ። ሌሎችም አሉ። ወይዘሮ ሙሉን ጠላት ዲያብሎስ ደብዳቤ ሁሉ ከስራ እንዲባረሩ ያጻፈበት አጋጣሚ ነበረ። አሰራራቸውን ሁሉ ተለውጦ ብዙ ፈተና ነበረው። ብዙ ፈተና አልፈዋል ወይዘሮ ሙሉ። በዚህ አጋጣሚ ለመንገር ፈልጌ ነው። የረዱንን ሁሉ እግዚአብሔር ይርዳቸው። ከዚህ ላይ ቃል መናገር ብቻ እኔን ኃጢአተኛውን ተጠቅመው ስላሴ የአውሮፓ ጉዟቸው ተስተካክሏል። ካሁን በኋላ በመላው ባሉ አውሮፓ በሌሎችም የጠላት ዲያብሎስ ምሽጎች ሁሉ ይሰበራሉ ብዬ አስባለሁ። ጎረቤት ያሉ አውሮፓ ሀገሮች ሁሉ ወደ ሮም ከትመዋል። ያው እንግዲህ እግዚአብሔር መጨረሻውን ያሳምረው፣ ያምራልም።
አዎ፣ ያሳምረው።
ይሄ ነው አታልቅበት።
አዎ፣ መልካም። እንግዲህ እኔ በጣም ነው የማመሰግነው ሀብታሙ ወይም ማሙሽ። እንግዲህ እግዚአብሔር ይስጥልን። በርታ። በጣም ትልቅ ስራ እየሰራህ ነውና በርታ። ገና መጀመርህ ነው። ገና ብዙ ትግል አለውና እንግዲህ ብዙ ቀናቶች ስላሉ ገና ከፊት ለፊታቸው እግዚአብሔር ጽናቱን ብርታቱን ይስጥህ። ለመልካም ነገር እስከተነሳህ ጊዜ ደግሞ እግዚአብሔር ምንጊዜም ከመልካም ሰዎች ጎን ነውና ያለው ይህን ያህል ስጋት አይደርብህ።
አዎ
ሆኖም ግን ምንጊዜም ቢሆን በጥርጣሬ ነገሮችን ማየት ተገቢ ነው። ምክንያቱም መጥፎ ዓላማ ያላቸው ሰዎች የሚያደርጉት አይታወቅምና የሚመጡበትን መንገድ አይታወቅምና ምንጊዜም ወደፊት ብቻ ሳይሆን ማየት ወደኋላ ዞር ብሎ ወደ ግራም ወደ ቀኝም ሁሉን ነገር ማየት ተገቢ ነውና እንግዲህ ሁሉን ነገር እያያችሁ እያስተካከላችሁ ይሄ የመጪው የጉባኤው ጊዜ በሚገባ በጥሩ ሁኔታ ይጠናቀቃል የሚል እምነት ነው ያለኝ። በተሻለ መጠን እንግዲህ ስነ ስርዓት እንዲኖር ሰው እንዳይጎዳ ሁሉም በተለይ ከአውሮፓ አካባቢ ከተለያየ state የመጣው እሳቸውን የሚያገኝበትን መንገድ እና ስልት በመቀየስ ሰው ሁሉ እሳቸውን አግኝቶ የናፈቀውን ያንን ፈውስ ያገኝ ዘንድ እንግዲህ የተሻላችሁን እንደምታደርጉ እምነቴ ነው። አመሰግናለሁ። እግዚአብሔር ይስጥልኝ ማሙሻ፣ አመሰግናለሁ በጣም።
Okay አቶ ያልቅበት፣ በዚህ አጋጣሚ የምታስተላልፍልኝ አየር ላይ ከሆንኩ ምናልባት ሰዎች በስርዓት የጥምቀት ስነ ስርዓቱ እንዲካሄድ እና አባታችንም እንዳይሰለቹ ቢያደርጉ የኢየሩሳሌሙ አይነት ነገር እንዳይደገም በስርዓቱ ነው።
አዎ ነህ።
ነገም እሁድ ነው፣ እንዲከታተሉ ብታስተላልፍልኝ። ያው እየተላለፈ ነው። በእግዚአብሔር ስም እንዲተባበሩ ስርዓት ባለው ሁኔታ እንትን እንዲሉ በዚህ አጋጣሚ እንድታስተላልፍልኝ እላለሁ። አቶ መላኩ ጋርም ይህን ነገር ብዙ ነገሮችን እንነጋገራለን። ያው እንዳልከው ጠላት ብዙ ነገር ሊያስብ ይችላል፣ እግዚአብሔር ይይዘዋል። በእሳቸው ላይ የሚነሱ ሁሉ እጃቸውን የሚቀስሩ ሁሉ ያው እንደምታየው ለብዙ ዓመታት ብዙ አወሩ፣ ብዙ አሉ፣ ብዙ አሰቡ፣ ሁሉም ነገርም ከሽፎባቸዋል። ያው አንድ ጣታቸውን ወደ እሳቸው ሲጠቁሙ እሳቸው አንድ እንደመሆናቸው መጠን ሌላው አራቱ ወደ እነሱ ነው የሚጠቁመው።
አዎ
እነሱም እያፈሩ ነው ያለው። ያው የህዝቡን ሁኔታ በስርዓት ራሱ ህዝቡ ራሱን እንዲያስተናግድ ግፊቶችን፣ ሌላ ሌላ ነገሮችን ሁሉ እንዲቆጣጠር እንዲያደርግ በዚህ አጋጣሚ ብታስተላልፍ ደስ ይለኛል።
አዎ አዎ
ከእለት ዕለት ነገሮች እየተሻሻሉ ቢሄዱም ህዝቡ እንዲተባበር።
አዎ እንግዲህ አዎ ልክ ነህ። ህዝቡ ምንድነው መሰለህ ለመዳን ካለ ጉጉት አንጻር እሳቸውን ለማግኘት ካለ ጉጉት አንጻር ነው እንደዛ የሚሆነው። የጊዜም ሁኔታ አለ፣ ለአጭር ጊዜ ነው የሚቆዩትና ሳናገኛቸው የሚል ነገር አለ። ሆኖም ግን አንተ ባስተላለፍከው መልእክት መሰረት ህብረተሰቡ ይህንን ነገር ተግባራዊ ያደርጋል የሚል እምነት ነው ያለኝ።
አዎ እውነት ነው።
አስፈላጊ ከሆነም እዛው ውስጥ ከህብረተሰቡ መካከል ማለትም ሊገለገል ከመጣው ህዝብ መካከል አንዳንድ ሰዎችን በመምረጥ ስነ ስርዓቱን ህጉን እንዲያስከብሩ ማድረግና ሁሉም ሰው በሰልፍ እሳቸው ጋር እየቀረበ እሳቸውን ማግኘት እንዲችል ማድረግ ይቻላልና እንግዲህ ያንን ለማድረግ እግዚአብሔር ይርዳችሁ። መቼም ቁጭ ብለው እዚህ ጋር ወንበር ላይ ሲያወሩት የሚቀል ነው።
አሜን።
እዛ ቦታ ላይ ግን እናንተ ያለባችሁ ችግርና እንትን ቀላል አይደለም፣ እናውቃለን። ግን እዚህ ስናወራው እናቀለዋለን። እናንተ ናችሁ ሁሉን ነገር እዛው የምታዩትና እግዚአብሔር ይርዳችሁ ሁሉን ነገር ለማስተካከል። አመሰግናለሁ ማሙሽ።
መጨረሻውን ያሳምርልን።
አሜን አሜን።
አመሰግናለሁ አቶ ያልቅበት።
እሺ አሜን
እግዚአብሔር ይርዳ፣ ሁላችንም እግዚአብሔር ይርዳ፣ መጨረሻውን ያሳምርልን፣ ያምራልም።
አሜን አሜን አሜን። እሺ እሺ።
ሰላም።
ከተራራዋ ወርደህ አለቱ በክብር ስትነግስ ታይቷል ፍጥረቱ።
አሁን እንግዲህ ክቡራትና ክቡራን ውድ አድማጮች እንዳዳመጣችሁት እንግዲህ የመምህር ጉዞ ገና ከጅምሮ እጅግ በጣም የተሳካና የተቃና የሆነ እንደሆነ ከአስተባባሪዎቹ መካከል ሀብታሙ አየለ ወይም ማሙሽ ገልጾልናል። መልካም ነው። መምህርንም አግኝቻቸው እንደነገሩኝ ከሆነ እጅግ በጣም የሚያስደስት ነው። በተለይ ደግሞ እኔን የሚያስደስተኝ ደስ የሚለኝ ነገር አለ። የህዝቦች አንድነት የታየበት ወቅት ነውና እግዚአብሔር በማንኛውም ቦታ እንደዚህ አንድነታችንን ያመጣው ዘንድ የሁላችንም ጸሎት ይሁን። አዎ አንድነታችን ከፋም ለማም ወይም ጊዜም ወሰደ ረዘመም አጠረም አንድነታችን ይመጣል። እግዚአብሔር ምንጊዜም ቢሆን አንድ ያርገን። ኢትዮጵያን ከመከፋፈል አደጋ እግዚአብሔር ይጠብቃት። ውድ አድማጮች እንግዲህ ወደ በመዝሙሩ መሸጋገሪያነት ወደ መምህር ትምህርት ነው የምንሄደው። የሃይማኖት ጽናት ለበረከትና ጸጋ የሚያበቁ መንገዶች በሚል ርዕስ መምህር ወደ አስተማሩት ነው በዘማሪ ቸርነት መዝሙር መሸጋገሪያነት የምወስዳቸው።
ጤና ይስጥልኝ መምህር፣ እንደምንዎት? ደህና ኖት ወይ?
ይሁን እግዚአብሔር ይመስገን። እንደምን አለ ወንድማችን አይልቅበትና እንዲሁም ውድ አድማጮቻችን እንደምን ሰነበታችሁ? እንደምን ከረማችሁ?
እኛ ደህና ነን፣ እግዚአብሔር ይመስገን። መምህር እንግዲህ እንደማንጊዜውም አድማጮቼን ልወክልና ሁላችንም እግዚአብሔር ይመስገን ደህና ነን ማለት እወዳለሁ። መምህር እንግዲህ እንደተለመደ ሁሉ የእርስዎ ትምህርት ከሀገር ሀገር ከዓለም ዓለም እየተስፋፋ እየተሰራጨ ነው ያለው። በርካቶች እንግዲህ የዚህ ትምህርት ተከታታይ ናቸው። የትምህርቱን ጥቅም በሚገባ አውቀዋል፣ ተረድተዋል መምህር። እናም እንግዲህ ብዙዎች እርሶን ማግኘት ያልቻሉ በስልክ አመስግንልን እያሉ ነውና መምህር ከበርካታ አድማጮቼ ምስጋና እየመጣለሁ ስለሆነ እንግዲህ ማድረስ እፈልጋለሁ የአድማጮቼንም ምስጋና መምህር።
እግዚአብሔር ይስጥልን። አንተም በረከቱንና ጸጋውን ያብዛላችሁ። በመንፈሳዊ ጸጋን ጽናትና ኃይል እንድትኖሩ ይርዳችሁ በልልን።
እሺ መምህር፣ አሜን አሜን። እሺ መምህር፣ የዛሬው ትምህርታችን በምን ላይ ነው? ማለትም አርዕስቱ በምን ላይ የተመረኮዘ ነው?
የዛሬው ትምህርታችን ለሃይማኖት ጽናት ለበረከትና ለጸጋ የሚያበቁ መንገዶች ላይ የተመሰረተ ነው።
የሃይማኖት ጽናት ለበረከትና ለጸጋ የሚያበቁ መንገዶች። መልካም መምህር፣ እንግዲህ ወደ ትምህርታችን እንሂድ። እሺ፣ አመሰግናለሁ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ ብርሃን በመሆን ወደዚህ ምድር በመምጣት የሰው ልጅን ልቦና አብርተህ ውስጣዊ ሕይወቱን ማርከህ የዲያብሎስን ሰራዊት አስወግደህ በመንፈስና በጸጋ በኃይልህ ከልለህ ሕይወታችንን ወደ እግዚአብሔር መንግስት እንድንጠጋና ሰማያዊ ኃይልን እንድንወርስ ያበቃህን የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ እናመሰግንሃለን። ቀሪው ጊዜያችንን ባርክልን። በቅዱስ ልጅህ እግዚአብሔር አብ የጎበኘህን እናመሰግንሃለን። መንፈስ ቅዱስ ኃይል ሆነህ ሕይወታችንን ስለባረክና ስላዳንህ እናመሰግንሃለን። በእግዚአብሔር አምላክ ልጅ በኢየሱስ ክርስቶስ ስም በድንግል ማርያም ስም አሜን። ለሃይማኖት ጽናት ለበረከትና ለጸጋ የሚያበቁ መንገዶች፣ አንደኛ መለየት፣ ሁለተኛ መለወጥ፣ ሶስተኛ ንስሐ መግባት፣ አራተኛ መቀደስ፣ አምስተኛ አቅጣጫ መቀየር፣ ስድስተኛ በእግዚአብሔር ተስፋ ላይ መቆም መጽናት እና በተስፋው ላይ ማረፍ። እነዚህን በአጭሩ ዛሬ የምንማራቸው የትምህርት ክፍላችን ናቸው። ምንጊዜም ሃይማኖት ራሱን የቻለ መርህ አለው። በዚህ መርህ ውስጥ መሄድ ካልቻለን ሃይማኖቱ ስሙ ብቻ ይቀርና ሃይማኖት ብቻ ይባላል። ተጠቃሚዎች የምንሆንበትን እድል እናጣለን። ሃይማኖት 90% በአኗኗራችን ውስጥ ቦታ ካገኘ ከፍተኛውን የሆነ መረጋጋት፣ ጸጋና ሰላምን ያጎናጽፈናል። ከዛም በላይ ደግሞ ውስጣዊ ልቦናችን በእግዚአብሔር መንፈስና መንግስት የተያዘ ስለሚሆን እንደዚሁ ማንኛውም የዓለም ነገር ዘው ብሎ የሚገዛንና የሚቆጣጠረን አይሆንም። ምክንያቱም የተያዝንበት ሕይወት በዘላለማዊ ኃይልና መንፈስ ነው። ምርጥ ምርጥ የሆኑ መንፈሳዊ ግብአቶች ከሕይወታችን እንደራቁ ማረጋገጫ አያስፈልገውም። ምክንያቱም አኗኗራችንም ሆነ ጠባያችን በፍርሃትና በሽብር በጭንቀት እንዲሁም ደግሞ በኢኮኖሚ ውጥረት ተይዞ መንፈሳዊውን የሕይወት ፋይዳ ትርጉም የሚሰጡ ሰዎች ከስራችንም ሆነ ከኑሯችን ከበላይ የምንመለከታቸውን ሰዎች ጨምሮ ያደበዝዙብናል። ይሄ መደብዘዝ ደግሞ ሃይማኖት ብቻውን በስሙ ብቻ እንዲቀር አድርጎታል። ስለዚህ እነዚህን መንገዶች አልፈን ለመቆም የምንችልበት አንዱ በሃይማኖት ጽናት በጸጋና በበረከት ውስጥ አልፈን የሃይማኖት ተጠቃሚ ሊሆን የምንችልበት አንዱ መንገድ የመጀመሪያው መለየት ነው። መለየት ከሌለ ተተረማምሰን ሁል ጊዜ ሕይወታችን ከክፉዎች ጋር እንደተጋባና ከክፉዎች ጋር እንደተያያዘ ይቀጥላል። የሌሎች ክፉዎች ሰዎች አዚም አኗኗራችን ውስጥ ገብቶ ሌሎችን በጎዳበት መንገድ እኛንም ይጎዳናል። በክፉዎች ወንበር ያልተቀመጠ የሚለው የመዝሙረ ዳዊት የመጀመሪያው ክፍልም እንኳ ይህንኑ መለየትን የሚያረጋግጥልን ነው። በክፉዎች ወንበር ያልተቀመጠ፣ በፌዘኞች መንገድ ያልሄደ በማለት የሚነግረን መለየትን ምን ያህል ጥንካሬ እንዳለው በጸሎት ውስጥ ዳዊት በማመስገን ገልጾታል። ዛሬ መለየትን የምንመለከተው በአብርሃም ሕይወት ውስጥ ነው። መለየቱ ከሌለ ብዙ ጊዜ የምንፈልገውንና የምንሻው ነገር ላይ እንቅፋት የበዛበት ሆኖ የሰለቸንና የካከምን ወይም የደከምን የታከትን እና ልባችን የቀዘቀዘ ይሆናል። እነዚህን አድካሚ የሆኑ መሰልቸቶችና መካከሞች የሚመጡበትም መንገድ አንዱ አለመለየታችን የሚያመጣው ችግር ነው። ብዙዎቻችን ከጓደኞቻችን ጋር በይሉኝታ አላስፈላጊ የሆኑ ነገሮችና መንፈሳዊ ተስፋን የሚያመክኑ አካሄዶች ላይ ስንቆም ብዙም አይታየንም። የለመድናቸው ነገሮች ጩኸቶቹ፣ ዳንኪራዎቹ፣ እርግጫዎቹ እና ፌዞቹ እነዚህ ሁሉ ቀስ በቀስ በመንፈስ ቅዱስ የምንመራበትን መንገድ አዛብተው ወደ ጭንቀት ሕይወት ይወስዱናል። እና እነዚህም ክብደት የማንሰጣቸው ጥቃቅን ነገሮች በክርስቲያናዊ ሕይወታችን ላይ በመናፍስቱ በኩል ሊመጡ የሚችሉ አዚሞችን እንድንለብስ ያደርጋል። ስለዚህ የአንድ ክርስቲያን ሃይማኖታዊ ኃይል እየጠነከረና እየበቃ የሚሄደው በጸጋ ጥላ ውስጥ እንዲያልፍ ከሚያደርገው አንዱ መለየት ነው። መለየት ሲባል እንግዲህ አይለመድናቸው ብዙ ነገሮች ስላሉ ቶሎ ላንቋጨው ወይም ቶሎ ላንለቀው እንችላለን። በአንጻራዊ ሕይወት ሲታይ ደግሞ ይሄ ጉዳታችንን እንደገና ለማቆየት እዛው የምንርበተበት ከሆነ በድካሞቻችንና አለን በምንለው ነገር ላይ ሁለንተናዊ ፋይዳ እናጣለን። ይህን እንዳናጣ አስቀድመን ልናስብበት የሚገባው እውነት በፊት ከለመድናቸው ክፉ ነገሮች መለየት ነው። መለየት ሲባል እንግዲህ ከጓደኞቻችን ክፋት፣ ተንኮል፣ ጊዜና ሰዓት ወቅት ካመጣቸው አንዳንድ አላስፈላጊ የሆኑ የጥፋት ንድፈ ሀሳቦች ውስጥ ጭምር በተጨማሪ እንዲሁም በልቦናችንና በሀሳባችን ውስጥ ክፉ ናቸው ብሎ እግዚአብሔር የነገረን ነገር ላይ ትኩረት በመስጠት ቀድመን በማሰብ ለዚህ ዝግጅት ማድረግ ቅድሚያ የሚሰጠው አንዱ ኃይላችን ነው። ይሄ የመለየት ክፍል ነው። መለየትን አሁን በአብርሃም በዘፍጥረት ምዕራፍ 12 ላይ ያለውን ቃል እንመልከት። ዘፍጥረት ምዕራፍ 12 ቁጥር 1 ላይ ወይቤሎ እግዚአብሔር ለአብርሃም ጻእ እምድርከ ወእምዘመድከ ወእምቤተ አቡከ ወሁር ውስተ ምድር አንተ ወሁር ውስተ ምድር እንተ አርአያከ አነ ይላል። እንተ አርአየከ አነ፣ እኔ ወደማሳይህ ምድር ከዘመዶች እና ከቤተሰቦችህ ተለይተህ ውጣ የሚል ቃል ነው። ተለይ ነው። አሁን ተለይተህ ውጣ። ብዙዎቻችን ትምህርቱን እንሰማለን፣ መልካም አንዳንድ ሙከራዎችም እናደርጋለን። ግን ሕይወታችን ውስጥ እንዳሉት ክፉ ነገሮች እገዛ የሚያደርጉ ጓደኞችና ቤተሰቦች አሉን። በመንፈሳዊ አመለካከት ፍጹም ደንታቢሶችና የተጃጃሉ ሕይወታችንን ለማቃወስ አስበውበትም ባይሆን እንኳ መንፈሳቸው ግን አኗኗራችንን ጭምር የሚፈትን ሆኖ የሚገኝበት አጋጣሚ ሰፋ ያለ ነው። የሚያምኑና የማያምኑ ጓደኞች መካከል መናፍስቶች እንደ ውሃ ጅረት ይነጉዳሉ። በጥንቃቄ እየተመለከቱ ወዴት እንደምትሄድ እያዩ የተደበቀ የሆነ የአዚም አሰራራቸውን ይፈጽማሉ። እግዚአብሔር አምላክ ይህንን አካሄድ በአብርሃም ሕይወት ውስጥ እንዲቀጥል አልወደደም። ስለዚህ በክርስቲያናዊ ሕይወት ውስጥ በእግዚአብሔር ሕዝብ ኃይል ውስጥ የመጀመሪያው ደረጃ ተለይቶ መቆም ነው። አቋምህንና መንፈሳዊ ጥንካሬህን በእግዚአብሔር መንፈስ ውስጥ ለመምራት ከፈለግ ዲያብሎስ በየጊዜው ከሚያደርሳቸው ጥፋቶች ለማምለጥ ከሚያስችል ዘዴ አንዱ በማህበራዊ ሕይወት ውስጥ ያሉት መንፈሳዊ ጠንቆች የቱን ያህል መንፈሳዊ ጉዞ ላይ ደባ ይፈጽማል ብለህ ማሰብ ስትጀምር ነው። ብዙዎቻችን እዚህ ጉዳይ ላይ ትኩረት ብዙም አልሰጠነውም። ከዚህም የተነሳ አዚሙም ሆነ የሕይወት ዳፍንቱ የእኛን ጉልበትና የአኗኗር ታሪክ የሚመዘምዝ ሆኖ እንደ ቁስል ይኖራል። ግን ላለመለየት የሚያስቸግረን ነገር ምንድን ነው ብለን ስናስተውል ደግሞ ለአንዳንዶቻችን በጣም ጥቂት ነገሮች ሕይወታችን ውስጥ በእምነት የምንሰጠው ቦታ ላይ ጉዳት ሆነዋል። ለአንዳንዶቻችን ደግሞ ያላሰብንበትና ያላስተዋልነው ነገር ስላለ በበረከታችን ላይ ተጽዕኖ የሚያሳድር መሆኑንም አልተገነዘብንም። ሌሎቻችን ተመሳስለህ እደር የሚለውን መርሆ ተከትለን በይሉኝታ እየተጎዳን ነው። አንዳንዶቻችን ከውስጥ ባህሪያችን ጋር ያሉት ውጊያዎች ቶሎ መላቀቅ አለመቻላችን የመንፈሱን አኗኗር እንደገና ጥንካሬ እንዲሰጥ አድርጎታል። በመካከሉ ተስፋ መቁረጥና ግራ መጋባት የሚቀጥሉ አይነት ሆኖ ከተገኘ ደግሞ የመጀመሪያዎቹ ደካማዎች እኛ ነን። ስለዚህ እንዲህ አይነት ጉስቁልናዎች እንዳይቀጥሉ የአብርሃም ትምህርት ያስፈልገናል። አንድ ክርስቲያን ክርስቲያን የሚያሰኘው ለእውነት መቆሙ ብቻ ሳይሆን እውነትን ይዞ በበረከት መመራት መቻሉ ጭምር ነው። አንድ ክርስቲያን እኔ ማተብ አለኝ ነበር ድሮ የሚለው። ማተብ የመሐላ እና የእውነት መግለጫ ሆኖ ይኖር ነበር። በሕግ ቁጥር መዋዋል ባልነበረበት ዘመን ውስጥ እግዚአብሔርን ብሎ ከማለ በፈጣሪው ምሏልና የተበደረውን ዕዳ ይመልሳል፣ የተናገረውን ይፈጽማል፣ የገለጸውን ይጠነቀቃል። እንደውም እንዲህ ይሉ ነበረ፣ የተናገሩት ከሚጠፋ የወለዱት ይጥፋ በማለት የቱን ያህል ለእውነት መቆምን የማሳያ ቃሎች እንደ ልማድ ሆነው ይነገሩ ነበር። ዛሬ ግን እነዚህ ቃሎች፣ እነዚህ ውበት ያላቸው የእውነት ድምጾች ከትውልዳችን ከተወገዱ ቆይተዋል። በሐሰት ምሎ፣ በሐሰት ዋሽቶ፣ በሐሰት ተናግሮ፣ ነጥቆ፣ ሰርቆ ደልሎ የሚጠፋው ወገን እውነትን ተናግሮ ከሚኖረው በልጧል። ይሄ በህብረተሰብ ውስጥ ክፉ ኃይል ስር ሰዶ ከመቀመጡም በላይ ለትውልድ የሐሰትን እና የተንኮልን እርግማን ለማቆየት የዲያብሎስ ዘመቻ የቱን ያህል ጠንካራ ሆኖ እንደተገኘ ማሳያ ነው። እና አብርሃምን ከሀገር ከዘመዶች ከአባት ቤት ተለይተህ እኔ ወደማሳይህ ምድር ውጣ አለው። መለየት የሚያመጣቸውን በረከቶች ማወቅ ግድ ነው። እነዚህ መለየት የሚያመጡት በረከት ደግሞ ከትውልድ ወደ ትውልድ መጓዝ ያህል ትልቅ ጸጋ የለም። ዛሬ እንዲህ የሚጓዙ መንፈሳዊ የሆኑ ኃይሎች ተቋርጠውብን አኗኗራችን ውስጥ በማናቀው እና ባልተረዳነው መንገድ ከመናፍስት ጋር መኖራችንን የሚገልጹ መንገዶች አሁን አሁን እየታዩን መጥተዋል። ይህ አለመለየት ነው። በሃይማኖት በኩል ያለው መለየት ጥብቅ መንፈሳዊ ጉዞ ነው። ምንድነው አለመለየት? አንዳንድ ምልክቶች እስቲ በኑሯችን ውስጥ እንመልከት። አንድ ሰው ለምሳሌ ቤተሰቡ ሁሉ አንድ ጋር ይጸልያል። ጠዋት ማታም እግዚአብሔርን ያመሰግናል። በጣም ቆንጆ ጥሩ። ግን አንድ እንግዳ ሰው መጣና እቤት ገባ። እቤት በገባ ጊዜ የጸሎት ጊዜ አለን ማለትን የሚፈሩ አሉ። ተለይቶ መንፈሳዊ በረከትን ለማሳየት በዚህ ጊዜ በይሉኝታ የሚሆን በአድርባይነት ለዛ እንግዳ ለመጣው ሰው መንፈስ ተማራኪ በመሆን መጸለያችን እንዳይታወቅ ብለው ሁሉም ቤተሰቦች በዝምታ ይተኛሉ፣ በዝምታ እራታቸውን ይበላሉ። ይህ ያለመለየትን መንፈሳዊ እውነታ አያረጋግጥልንም። ምክንያቱም መለየት ግድ ነው። ዛሬ ጸሎት ሰዓታችን ነው፣ በዚህ ሰዓት እንጸልያለን። ስለዚህ አንተ እንግዳ ከተስማማ ከኛ ጋር ለጸሎት ግባ፣ ያልለመድክም ከሆነ ልመድ ብለን መጋበዝና ሰውየውን ወደ ጸሎት ስፍራ መጥራት በጣም ልዩ መንፈሳዊ እውነታን የማሳያ አንዱ መንገድ ነው። ከዚህ ሰው በገዛ ቤታችን ተለይተን መቆማችንን ያሳያል። አይ ይሄ ሰው ሊያምንም ላያምንም ይችላል፣ ምን አናገረን፣ ጸሎትስ ምን አስደረገን? ስለዚህ ዝም ብለን ከእሱ ጋር ተመሳስለን ማደር ነው፣ ነገ እንጸልያለን በምንልበት ጊዜ በእውነት የዛሬይቱ ቀን ከምስጋና ውጪ ሆነን ማደራችን ለመናፍስቱ ታላቅ እርካታና እድል ነው። በሌላ አቅጣጫ ደግሞ የሰውየው መንፈስ ቢሆን ተደላድሎና ተመቻችቶ ቤተሰቡ ላይ አዚም ማሳደሩ የማይቀር ጉዳይ ነው። ስለዚህ ተለይተን መቆማችንን ማንኛውም ሰው ማረጋገጫ ማግኘት አለበት። ከዚህ በኋላ በዚህ አይነት አኳኋን ህብረት የሚፈጥር ከሆነ እሰየው፣ አንድ ሌላ መንፈሳዊ ምልክት ሰጣችሁት ማለት ነው። ህብረት የማይፈጥር ከሆነ ደግሞ በራሱ መንፈሱ ራሱ ላይ በድንዛዜ ቆይቶ ከዛ ቤት ለመውጣት ንጋቱ ይናፍቀዋል። ምክንያቱም የጸለየ ቤተሰብ ስለሆናችሁ። በዚህ በመናፍስት የአዝም ድንዛዜ ውስጥ ያሉ ሰዎች መንፈሳቸውን በማጋባት ደረጃ የላቀ መንገድ ይሄዳሉ። ማንኛውም ሰው ዛሬ ብቻውን አይደለም። ሁላችንም እንደገና በደንብ ልንረዳ እና ልናውቅ የሚገባን ጉዳይ ማንኛውም ሰው ዛሬ ብቻውን አይደለም። አንዳንድ ጊዜ በዓይኖቻችን እይታ ልጃችን ብቸኛ ናት እንላለን፣ ወይም ባለቤቴ ብቸኛ ናት፣ ወይም ከዘመዶቻችን አንዱ ብቸኛ ነው፣ ባሌ ብቸኛ ነው ይላሉ።
እንደዚህ ብሎ ነገር የለም። ዛሬ ሰዎች ብቸኞች አይደሉም። በብዙ ሚሊዮን የሚቆጠሩና በብዙ መቶ ሺህ በብዙ 10,000 የሚገመቱ መንፈሶች የሰው ልጅ መኖሪያ ሆኗል። እንዲህ ስል ወደ ቤተ እግዚአብሔር የተጠጉ ሰዎች በጣም ሊያፌዙና ሊስቁ ይችላሉ። እነዚህ ሰዎች ገና ከጅምሩ የዚህን የመናፍስቱን ደባና ውጊያ ሳያውቁት ወደ ቤተ እግዚአብሔር በቃላት ንቁቶች ተቀሽነው በቃላት እና በስብከት ዘዴዎች ራሳቸውን አሞካሽተው የገቡ ስለሚሆኑ እንዲህ አይነት መንፈሳዊ መረጃ ሊሰሙም ሆነ ሊናገሩ አይፈልጉም። ምክንያቱም በተለየ መንገድ በመቆም የሚገኘው በረከት ላይ ያላቸው በጎ ፈቃድ ከመንፈሳዊነት ጋር ሳይሆን ከአነጋገር ስልትና በቤተ እግዚአብሔር ከመጠቀም አኳያ ላይ የተመሰረተ ስለሚሆን ነው። ስለዚህ መለየት እጅግ በጣም የተለየ መንፈሳዊ ስጦታና እውቀትን እንድናገኝ ያግዘናል። እና ቅድም እንዳነሳሁላችሁ እንግዳ ሆኖ ከመጣ ሰው ጋራ የግድ ወደ ጸሎት ቤት መግባት አማራጭ የሌለው እውነት ነው። ምክንያቱም ለዛ ሰውም ሳያውቀው ለኖረበት ሕይወት ታላቅ ምልክት ትሆናላችሁ። በይሉኝታ ግን የተፈነፈነ አካሄድ ካከናወናችሁ በትንሹ ክፉ ሰይጣን የመረዳትና የመገንዘብ ባህሪ ስላለው በእያንዳንዷ ቀን ለጸሎታችሁ መቋረጥ እንቅፋትን እንዳዘጋጀ ይኖራል። ስለዚህ ነገ ጸልያለሁ ስንል ነገም ነገን ይወልዳል። ተነጎዲያ ጸልያለሁ ስንል ተነጎዲያም ተነጎዲያን ይወልዳል። በመካከሉ ለጸሎት የምንሰጠው ጊዜና ሰዓት ከልቦናችን እየወጣ ስለሚሄድ የግል አምልኮታችን ላይ በረከት እንዳጣን እንኖርና የዓመት በዓል ክርስቲያኖች ሆነን በቤተ እግዚአብሔር ቆመን ከአገልግሎት መልስ ወደ ቤት ተመልሰን ዝም ብለን የምንመላለስ ደመነፍሳዊ ክርስቲያን እንሆናለን። ይሄ በረከትን አያመጣም። ከእግዚአብሔር ታላቅ ኃይል ውስጥ አንዱ ተለይተህ ቁም ነው። በቃ ተለይተህ መቆም ግዴታ ነው። ሌላው ነገር ደግሞ በግብዣ ጊዜና ሰዓት ያለው ሁኔታ ነው። በግብዣ ጊዜና ሰዓት በይሉኝታ ስንራመድ አንዳንድ ጊዜ የአመፃ እንጀራ በልተን ወደ ቤታችን ስንመለስ አመፃው ተከትሎን የማንናደደው እንናደዳለን፣ የማንበሳጨው እንበሳጫለን፣ የማናወራው እናወራለን፣ የማንራገመው እንራገማለን፣ የማንሮጠው እንሮጣለን፣ የማንቃዠው እንቃዣለን። ለዚህም ዋናው ምክንያት እንጀራውን መብላት ሳይሆን እንጀራውን መባረክና በስሙ አባታችን ሆይ ብለን የመቀደሱ መንፈሳዊ እውቀት ላይ ያለን ቦታ በይሉኝታ መሸፈን መቻሉ ነው። ይህም በራሱ ላለመለየታችን አንደኛው መንገድ ይሆንና ዲያብሎስ በአመጋገባችን ላይ ተጽዕኖ አሳዳሪ በመሆን አብሮን በመብላት የበላነውን እንጀራ ለኃጢአት ጉልበት እንዲሆን ያደርገዋል። እግዚአብሔር ማስተዋሉን ይስጠን። ግን ቀላል እኮ መንገድ አለ። ከሌላው መለየታችንን ማሳያው አባታችን ሆይ በሰማይ የምትኖር ብለን ባርከን በአብ በወልድ በመንፈስ ቅዱስ ስም የተባረክ ሁን ብለን የክፉ መንፈስ ገስጸን የምንቆርሰውና የምንጎርሰው እንጀራ እግዚአብሔር ስም የተጠራበት ስለሆነ አመፃን በአእምሯችንም ሆነ በሰውነታችን ውስጥ እንድናስተናግድ አይፈቀድም። ምክንያቱም የመለየት ዋጋ የተከፈለበት ስለሆነ ነው። አሁንም እዚህ ጋር ይሄ ጥቃቅን ነገር ነው፣ ችግር የለውም ልትል ትችላለህ። ግን ለመብላት በግብዣ ላይ ለመሳተፍ ለምን አስፈለገ ስትል ያስፈለገውማ ማህበራዊ ግንኙነት ነው። ጥሩ ታዲያ እዛ ቦታ ላይ መባረክና መቀደስ አያስፈልግም ወይ? አይ እንደ ህብረተሰቡ ካልተመሳሰልኩ እዚህ ላይ ለባላንጣዎቼ ጣት መቀሰሪያ ሆናለሁ። እንዴ እንዲህ ብሎ ነገር የለም፣ አይቀስሩ እንጂ ምን ቸገረ?
መለየትህን ማሳየት በራሱ ለእነዚህም የተሻለ ትምህርት የመስጠት ትርጉም አለው። እንግዲህ በይሉኝታ ሳንለይ ዝም ያዘው ያዘው በል ቁረስ ብላ ብላ ብለን የምንለው ነገር በሙሉ ስመ እግዚአብሔር ያልተጠራበት ስለሆነ እግረ መንገዱን ክፉ መንፈስ በዛ ዕለት ያዘው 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 ብላ ይልሃል፣ አብረህ ትበላለህ። ከዚህ ሂደት በኋላ ሌላው የአገባበዙ ምንጭና ሂደት የጋባዦቹ ባህሪና ጠባይ ደግሞ በአንተ ሕይወት ውስጥ ላለው ውድቀት ትልቅ ትርጉም አለው። ጋባዡ እምነት አልባና ከክፉ ኃይል ጋር የተቆራኘ ከእግዚአብሔር መንፈሳዊ ጸጋ ገለልተኛ የሆነ አምልኮተ ቢስ ወይም አዜይስት ከሆነ የዛን ያህል ጉዳትህ በዛን ዕለት የተለየ መልክ ይኖረዋል። ምክንያቱም የበላኸው ምግብ፣ የጠጣኸው ወይን፣ የጠጣኸው ውሃ ከዛ ስፍራ አንጻር ሲታይ ለክፉ መንፈስ ወይም በክፉዎች እጅ ተዘጋጅቶ የቀረበ ስለሆነ አምላክ ማምለክን እምቢ ባለ በሚሳለቅ በሚያፌዝ እና ደመነፍሳዊ በሆነ ሕይወት በሚኖር ሰው ሕይወት ውስጥ ከመጣ እንጀራ ጋር ተካፋይ ስለነበርክ ያንን መንፈሱን መገሰጽ አልቻልክምና በል ያዝ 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 በሚል እንደ ሌባ የበላኸው እንጀራ ስለሆነ በዛች ዕለት ውስጥ ፈተና ሲያደርስብህ አይለቅህም። ሰውየው በባህሪው ጠበኛ ከሆነ የጠብ እንጀራ በልተሃል፣ ማታ ትጨቃጨቃለህ፣ ትጣላለህ። ሰውየው ክፉ ከሆነ በዕለት ሕይወት ውስጥ የክፉ መንፈስ አሰራር ከእንጀራው ጋር ስለሚገባ በምስጋና ኃይል ስላላስወገድከውና በእምነት ስላልገሰጽከው በዛች ዕለት የበላህበትን እንጀራ ዋጋ ሳያስከፍልህ አይለቅህም። እንግዲህ ግብዣው ላይ መቅረት ሳይሆን የግብዣውን የእንጀራውን ኃይል መለወጥና የእግዚአብሔር ስም የተጠራበት ማድረግ በጣም ቀላሉ መንገድ እያለልህ ብዙ አድካሚ የክፋት ተባባሪ ሆነህ ሳታውቀውም ዕለት ዕለት በዚህ አይነት መንፈስ ትጎዳለህ። እንዲህ አይነት ችግሮች በጣም ብዙ ናቸው። አሁን ለምሳሌ ልገልጽልህ የምወደው ነገር በማህበራዊ ሕይወት ውስጥ ያሉት የክፉ መናፍስት ቀውሶች በማታየው መልኩ በሕይወት ውስጥ ተሰውሮ ጉዳት እንደሚያደርስ መረጃውን ለምታውቅ ሰው ብቻ ነው ይሄ ትምህርት የሚረዳው። ምንም መንፈሳዊ ግንዛቤ ለሌላቸው ሰዎች ምንድነው የሚለው በማለት ጭራሽ ያኮርፋሉ፣ ይናደዳሉ። ምን አይነት አገላለጽ ነው የሚገልጸው? ከዘመኑ ሁኔታ ጋር የማይስማማ እንዲህ አይነት ሳይንሳዊ የሆኑ ሂደቶችን የማይከተል የድድብና ቃል ነው ብሎም ሊያወራ ይችላል። እውነት ነው፣ በሱ አባባል ልክ ነው። በእኛ አካሄድ መለየትን በለመድነው ሰዎችና በመንፈሳዊ ሕይወት ውስጥ መውጣትና መግባት በጀመርነው አኗኗር ውስጥ የተሰወረውን አካል የማየት እድል ስለገጠመን ይህንን መለየት በህብረተሰብ ውስጥ በምስጋና መለወጥ ግዴታ እንደሆነ እናምናለን። እናንተም ይህንኑ መንገድ ትከተላላችሁ እርግጠኛ ነኝ። ምግባችሁን በየትኛውም አኳኋን ተጋበዙ። በሰርግም ይሁን በተስካርም ይሁን በለቅሶ ቤትም ይሁን በቤተሰብና በዘመዶቻችሁም ቦታ ይሁን ግን ምግባችሁን ባርኩ። ካልባረካችሁ የአካባቢውን መንፈስ በምግባችሁ ውስጥ ተከትሎ ወደ ሕይወታችሁ ከመግባቱም በላይ በዕለት ኑሯችሁ ላይ ያላችሁን ጉልበት ለክፉ ያውለዋል። ክፋት በቀላሉ እንደ ጉንፋን የሚጋባ ትልቅ የጥፋት ዘዴ ነው። ከህብረተሰብ ወደ ህብረተሰብ የመሸጋገር ባህሪውም በጭካኔ እና በተሰወረ መንገድ የቅናት ብትር ሆኖ ሌሎችን ሁሉ የሚጎዳ ኃይል በመሆን አልፎም ተርፎ በስጋ እና በደም ውስጥ ሊኖር የሚችል የክፉ መናፍስት መሳሪያ ነው። ስለዚህ የክፋት እንጀራዎች እንዳሉ ሁሉ የክፋት ገንዘቦችም አሉ። ስለዚህ በጸሎት ባርካችሁ የምትቀበሉት ከሌላው ከአሕዛብ እና እምነት ከሌላቸው ወይም እምነታቸውን ችላ ካሉ አሊያም እምነትን ከናቁ ሰዎች የተለየ አቋም እንዲኖራችሁ ያስፈልጋል። ይህ የመኖርን ሕግ በአግባቡ አልፋችሁ በእግዚአብሔር ክንድ ውስጥ ለመቆም ከሚያስፈልግ ጥበብ ዋነኛው መለየትን መያዝ ነው። አንዳንድ ምሳሌዎችን ከገጠሙኝ ጋራ ለማገናዘብ እንሞክር። አንዲት ልጅ በአረብ ሀገር የምትኖር ናት። ጓደኞቿን ልትጠይቅና የእረፍት ጊዜዋን ከእነሱ ጋር ለማሳለፍ ወደ እነሱ ትሄዳለች። እነርሱም የሺሻ ድግስ እና የጫት ድግስ አዘጋጅተው በተሟሟቀ አኳኋን ውስጥ ቁጭ ብለው ጫቱን ልክ እንደ ጎመን ሲያዳሽቁት ታገኛቸዋለች። ጸሎትና ምስጋናን በከፊልም ቢሆን የሰንበት ተማሪ ስለነበረች ታውቃለች። ከጎኑም ደግሞ የሚንደቀደቅ የድሃ ዶቅዶቄ ወይም ሄሊኮፕተር የሆነው የሺሻ እቃ በክብር ተገሽሮ ቁጭ ብሏል። ከጫቱ በኋላ ወደዚህ ወደ ዶቅዶቄው ሄሊኮፕተር ጠጋ ብለው ደግሞ ያንን ያቦናሉ። እሷ የዘመዶቿን፣ የሀገሯን፣ የበረከቱን፣ የዛ የቤተሰቡን ወሬ ሁሉ አብረው ወሬም አብረው ያሻምዳሉ። ጉዳዩ እሷ ለየት ያለች ስለነበረች ከዚህ ነገር ጋር ተካፈይ ይሏታል። እምቢ ትላለች። አንደኛውን ዙር እንደምንም ብላ ታመልጣቸዋለች። ሁለተኛውም ዙር እንደዚሁ ታመልጣቸዋለች። በሶስተኛው ዙር እስኪ የምታንደቃድቁት ነገር ምንድነው ብላ ለመሳተፍ አፏንም እጇንም ስታስተካክል የዛን ጊዜ መንፈሱ ገባ። ተለይቶ ያለመቆምን ባህሪ እንግዲህ በዚህ እንረዳለን ማለት ነው። እቺ ልጅ በምስጋና የቆየች ስለነበረች ከነሱ በበለጠ ሱሰኛ እንድትሆን የተጠናከረ መንፈስ ከነሱም ዘሎ ገባ። ከወንዱም ከሴቱም ሁሉ ልክ እንደ ባዛር ድግስ በውስጧ ተከማቹ። የጀመረችውን የማንደቅደቅ ሁኔታ በባህሪዋ ውስጥ ትልቅ ቦታ እንዳለው አድርጋ ብዙ ጊዜ ብዙ ጊዜ ደግሞ ከዚህ መራቋ የብቸኝነት ችግር እንደፈጠረባት አድርጋ እንድታስብ መንፈሶቹ ቀረጿት። ከዛ በኋላ የመጀመሪያዋ በዕለተ እረፍቷ አንደቅዳቂ ይቺው ወጣት ጸሎተኛ የነበረች ልጅ ሆነች ማለት ነው። አየህ እንዴት እንደውም እነሱ ዘግይተው ከእንቅልፋቸው ሲነሱ እሷ ሄዳ የመጀመሪያው ጎዝጓዥ እና አስተካካይ ሆና ቁጭ አለች። ፊተኞች ኋለኞች ይሆናሉ፣ ኋለኞች ፊተኞች ይሆናሉ የሚለውም ቃል በዚህ ይሰራል። ከዚህ በኋላ ከዚህ ውስጥ ለመውጣት እንዴት በጣም አደገኛ ነው። ለምን ብዙ መናፍስቶች ተሰባስበውባታል። አለመለየት ያመጣው ችግር እና ያስከተለው ጣጣ የሚከተሉትን መንገዶች እንደገና ለተጨማሪ ጉዳት መንገድ የሚጠርግ ሆነ። ከዛን ጊዜ ጀምሮ ከገቡበት ጊዜ ጀምሮ የማታስበውን ነገር እንድታስብ አደረገ። ካላጨሰች፣ ካልቃመች፣ ካልጎዘጎዘች በምትሰራቸው ስራዎች ውስጥ ሾልካ እንድትሞት የሚጋብዝ መንፈስ ህይወቷን ያዘው። ስለዚህ በጽዳት ዓለም ውስጥ በተሰማራችበት ታላቅ ህንጻ ላይ በመስኮት ተወርውረሽ ሙቺ። እነዚህ ነገሮች ቀጣይ የብስጭት መንገዶች ሆኑ። ባለቤቶቹ ቀደም ሲል የሚናገሩት ትንሽ ነገር ብዙም ክብደት አትሰጠውም ነበር። አሁን እነሱ የሚናገሩት ትንሽ ነገር ሆድ የሚያስብሳትና የሚያስለቅሳት እየሆነ መጣ። ቀደም ሲል በምትሰራቸው ስራዎች ትመሰገን ነበር። አሁን ግን የምትሰራቸው ስራዎች በሙሉ የተዝረከረኩ ሆኑ። ስራዋ ያንን ትልቅ ቤት በተሻለ ሁኔታ ማጽዳት ስለነበረ፣ ዋጋውም በጣም ከፍተኛ ገንዘብ ይሰጧት ስለነበረ፣ በምታጸዳው ጽዳት ላይ የአይኗን እይታ ከለላት። ስለዚህ አጸዳሁት ያለችው ነገር እንደገና በቆሻሻ ማዕበል የተመታ ሆኖ ባለቤቶቹ ራሳቸውን ይዘው መጮህ ጀመሩ። አጽድቼዋለሁ እኮ እዚህ ላይ ነው የዋልኩት ማለት ትላለች። የለም አላጸዳሽውም፣ ይሄ ስለምን አታይም ይላሉ እነሱ። አለመለየት ያመጣው ጣጣና ያስከተለው ነገር የምናየውን እውነት እንዳናየው አድርጎ የሚከልልን መንፈስ በመጋበዝ የሚያመጣው ጉዳት ቀላል አይደለም። እንግዲህ ለአብርሃም ያለው ተለይ ነው፣ ከዘመዶች፣ ከሀገር፣ ከቤተሰብ። እኛ ተለይተን ቆይተን ስንመሳሰል እንደዚህ አይናችን የሚያየውን ነገር እንዳያየው፣ የሰራነውን ነገር እንዳልሰራነው፣ ያወቅነው ነገር እንዳላወቅነው ሆነን በመናፍስት የውስጥ አይኖቻችን እና የውጭ አይናችን ደብዛው ይጠፋል። ሌላው የሚያየውን እንዳናይ ያደርገናል ማለት ነው። ስለዚህ መለየታችንን አጥብቀን ልንወደው የሚገባ ክብር ነው። ሲያሙ እናማለን፣ ሲረግሙ እንራገማለን፣ ሲያሳድዱ እናሳድዳለን፣ ሲጠሉ እንጠላለን። ልክ በክረምት ወቅት ከብቶች ተመግበው ወደ በረት ሲሄዱ እንዳለው በጉም ፍየሉም አህያውም ፈረሱም አንድ ጋር እንደሚነዳ የመናጆ ሕይወትና ኑሮ ጊዜና ዘመን እየገፋን ያለ ነው። ተለይተን የምንቆምበትን መንፈሳዊ ጸጋ ከእምነት ስላላገኘ ነው ብዙ መስመሮች ላይ የሕይወት መንገድ ተሰብሮብናል። ከዕንቁና ከወርቅ የሚበልጡ ልዩ ልዩ መንፈሳዊ የሕይወት ግብአቶች ከሕይወታችን ስለራቁ አንዳንድ ጊዜ የእንስሶቹን ስፍራ የተካንም ይመስለኛል። ምክንያቱም አእምሮችን፣ ሕሊናችን፣ ልቦናችን መንፈሳዊ እውነታ ከመርሳቱ ባሻገር የጭካኔ ልብና መራራ የሆነ ከኛ የማይቋረጥ የትዕቢትና የክፋት ገጽታዎች ላለመለየታችን ከክፉ ጋር ለመኖር ትልቅ ምርኩዝ ሆኗል። የጌታ ቃል፣ የአምላክ ቃል ለወገኖቹ የሚነግረው ነገር ቢኖር እንዲህ ነው። ተለይ ተለይ ነው። በቃ ተለይተን ነው።
ታሪኬ ተቀይሯል ባንተ ታሪኬ፣ እስኪ ላመስግን ተንበርክኬ።
ክቡራትና ክቡራን ውድ አድማጮች፣ እንግዲህ መምህር የሃይማኖት ጽናት ለበረከትና ጸጋ የሚያበቁ መንገዶች በሚል ርዕስ በክፍል 57 ሀ ያስተማሩትና ያዳመጥ ነው። የሚቀጥለው ሳምንት ደግሞ ክፍል 57 ለ የዚህን ቀጣይና የመጨረሻውን ክፍል እንማራለን። እንግዲህ እኔም በዚሁ ልሰናበታችሁ ነው። ሰላምና ጤና ከእናንተ ጋር ይሁን። በሚቀጥለው ሳምንት እንገናኛለን። ዝግጅቶቹን በሙሉ ያመለጣችሁ archive ውስጥ ገብታችሁ ማየት ወይም ማዳመጥ ትችላላችሁ። radioabyssinia.com ብላችሁ ማለት ነው። Archive ውስጥ ስትገቡ በርካታ ትምህርቶችን የመምህራን ትምህርቶችም ሆኑ ሌሎችን ዝግጅቶች ማግኘት ትችላላችሁ። በተረፈ ሰላምና ጤና ከእናንተ ጋር ይሁን። አመሰግናለሁኝ።
አጥቦ አንጽቶኛል፣ ጽድቄን በይኖልኛል። አንተ ልጄ ነህ ብለህ ጌታ በጅራፍ ቆስለህ ሳልከኝ ልብ መሃል ወጣው ከሞት ገደል። እስኪ ላመስግን ተንበርክኬ፣ እስኪ ላመስግን ተንበርክኬ።
ተለውጧል ባንተ ታሪኬ፣ ተቀይሯል ባንተ ታሪኬ፣ ተለውጧል ባንተ ታሪኬ፣ ተቀይሯል ባንተ ታሪኬ። ነግቷል በብርሃን ደግሞ በመከራህ፣ ጠፍቷል የሞት ጨለማ ጌታ በስምህ ግርማ። ፍቅር ከፍርድ በዝቶ ልብ መዳኔን ሽቶ በእንባ ታርቄ አለው በእንባ እዘምራለሁ። እስኪ ላመስግን ተንበርክኬ፣ እስኪ ላመስግን ተንበርክኬ። ተለውጧል ባንተ ታሪኬ፣ ተቀይሯል ባንተ ታሪኬ፣ ተለውጧል ባንተ ታሪኬ፣ ተቀይሯል ባንተ ታሪኬ። ወዳጅ ባልንጀራዬ ውዴ ሁለንተናዬ፣ ልቤ ይናፍቅሃል ዓይኔም ይጠብቅሃል። ቀርበ ያስታመምከኝ ቀደ ያለበስከኝ አለ ብዙ ትዝታ ለእኔስ ልዩ ነጌታ። እስኪ ላመስግን ተንበርክኬ፣ እስኪ ላመስግን ተንበርክኬ። ተለውጧል ባንተ ታሪኬ፣ ተቀይሯል ባንተ ታሪኬ፣ ተለውጧል።
ስለዚህ ነገ ጸልያለሁ ስንል ነገም ነገን ይወልዳል። ከነገ ወዲያ ጸልያለሁ ስንል ከነገ ወዲያም ከነገ ወዲያን ይወልዳል። በመካከሉ ለጸሎት የምንሰጠው ጊዜና ሰዓት ከልቦናችን እየወጣ ስለሚሄድ የግል አምልኮታችን ላይ በረከት እንዳጣን እንኖርና የዓመት በዓል ክርስቲያኖች ሆነን በቤተ እግዚአብሔር ቆመን ከአገልግሎት መልስ ወደ ቤት ተመልሰን ዝም ብለን የምንመላለስ ደመነፍሳዊ ክርስቲያን እንሆናለን። ይሄ በረከትን አያመጣም። ከእግዚአብሔር ታላቅ ኃይል ውስጥ አንዱ ተለይተህ ቁም ነው። በቃ ተለይተህ መቆም ግዴታ ነው። ሌላው ነገር ደግሞ በግብዣ ጊዜና ሰዓት ያለው ሁኔታ ነው። በግብዣ ጊዜና ሰዓት በይሉኝታ ስንራመድ አንዳንድ ጊዜ የአመፃ እንጀራ በልተን ወደ ቤታችን ስንመለስ አመፃው ተከትሎን የማንናደደው እንናደዳለን፣ የማንበሳጨው እንበሳጫለን፣ የማናወራው እናወራለን፣ የማንራገመው እንራገማለን፣ የማንሮጠው እንሮጣለን፣ የማንቃዠው እንቃዣለን። ለዚህም ዋናው ምክንያት እንጀራውን መብላት ሳይሆን እንጀራውን መባረክና በስሙ አባታችን ሆይ ብለን የመቀደሱ መንፈሳዊ እውቀት ላይ ያለን ቦታ በይሉኝታ መሸፈን መቻሉ ነው። ይህም በራሱ ላለመለየታችን አንደኛው መንገድ ይሆንና ዲያብሎስ በአመጋገባችን ላይ ተጽዕኖ አሳዳሪ በመሆን አብሮን በመብላት የበላነውን እንጀራ ለኃጢአት ጉልበት እንዲሆን ያደርገዋል። እግዚአብሔር ማስተዋሉን ይስጠን። ግን ቀላል እኮ መንገድ አለ። ከሌላው መለየታችንን ማሳያው አባታችን ሆይ በሰማይ የምትኖር ብለን ባርከን በአብ በወልድ በመንፈስ ቅዱስ ስም የተባረክ ሁን ብለን የክፉ መንፈስ ገስጸን የምንቆርሰውና የምንጎርሰው እንጀራ የእግዚአብሔር ስም የተጠራበት ስለሆነ አመፃን በአእምሯችንም ሆነ በሰውነታችን ውስጥ እንድናስተናግድ አይፈቀድም። ምክንያቱም የመለየት ዋጋ የተከፈለበት ስለሆነ ነው። አሁንም እዚህ ጋር ይሄ ጥቃቅን ነገር ነው፣ ችግር የለውም ልትል ትችላለህ። ግን ለመብላት በግብዣው ላይ ለመሳተፍ ለምን አስፈለገ ስትል ያስፈለገውማ ማህበራዊ ግንኙነት ነው። ጥሩ፣ ታዲያ እዛ ቦታ ላይ መባረክና መቀደስ አያስፈልግም ወይ? አይ እንደ ህብረተሰቡ ካልተመሳሰልኩ እዚህ ላይ ለባላንጣዎቼ ጣት መቀሰሪያ ሆናለሁ። እንዴ እንዲህ ብሎ ነገር የለም፣ አይቀስሩ እንጂ ምን ቸገረ? መለየትህን ማሳየት በራሱ ለእነዚህም የተሻለ ትምህርት የመስጠት ትርጉም አለው። እንግዲህ በይሉኝታ ሳንለይ ዝም ያዘው ያዘው በል ቁረስ ብላ ብላ ብለን የምንለው ነገር በሙሉ ስመ እግዚአብሔር ያልተጠራበት ስለሆነ እግረ መንገዱን ክፉ መንፈስ በዛ ዕለት ያዘው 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 ብላ ይልሃል፣ አብረህ ትበላለህ። ከዚህ ሂደት በኋላ ሌላው የአገባበዙ ምንጭና ሂደት የጋባዦቹ ባህሪና ጠባይ ደግሞ በአንተ ሕይወት ውስጥ ላለው ውድቀት ትልቅ ትርጉም አለው። ጋባዡ እምነት አልባና ከክፉ ኃይል ጋር የተቆራኘ ከእግዚአብሔር መንፈሳዊ ጸጋ ገለልተኛ የሆነ አምልኮተ ቢስ ወይም አዜይስት ከሆነ የዛን ያህል ጉዳትህ በዛን ዕለት የተለየ መልክ ይኖረዋል። ምክንያቱም የበላኸው ምግብ፣ የጠጣኸው ወይን፣ የጠጣኸው ውሃ ከዛ ስፍራ አንጻር ሲታይ ለክፉ መንፈስ ወይም በክፉዎች እጅ ተዘጋጅቶ የቀረበ ስለሆነ አምላክ ማምለክን እምቢ ባለ በሚሳለቅ በሚያፌዝ እና ደመነፍሳዊ በሆነ ሕይወት በሚኖር ሰው ሕይወት ውስጥ ከመጣ እንጀራ ጋር ተካፋይ ስለነበርክ ያንን መንፈሱን መገሰጽ አልቻልክምና በል ያዝ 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 በሚል እንደ ሌባ የበላኸው እንጀራ ስለሆነ በዛች ዕለት ውስጥ ፈተና ሲያደርስብህ አይለቅህም። ሰውየው በባህሪው ጠበኛ ከሆነ የጠብ እንጀራ በልተሃል፣ ማታ ትጨቃጨቃለህ፣ ትጣላለህ። ሰውየው ክፉ ከሆነ በዕለት ሕይወት ውስጥ የክፉ መንፈስ አሰራር ከእንጀራው ጋር ስለሚገባ በምስጋና ኃይል ስላላስወገድከውና በእምነት ስላልገሰጽከው በዛች ዕለት የበላህበትን እንጀራ ዋጋ ሳያስከፍልህ አይለቅህም። እንግዲህ ግብዣው ላይ መቅረት ሳይሆን የግብዣውን የእንጀራውን ኃይል መለወጥና የእግዚአብሔር ስም የተጠራበት ማድረግ በጣም ቀላሉ መንገድ እያለልህ ብዙ አድካሚ የክፋት ተባባሪ ሆነህ ሳታውቀውም ዕለት ዕለት በዚህ አይነት መንፈስ ትጎዳለህ። እንዲህ አይነት ችግሮች በጣም ብዙ ናቸው። አሁን ለምሳሌ ልገልጽልህ የምወደው ነገር በማህበራዊ ሕይወት ውስጥ ያሉት የክፉ መናፍስት ቀውሶች በማታየው መልኩ በሕይወት ውስጥ ተሰውሮ ጉዳት እንደሚያደርስ መረጃውን ለምታውቅ ሰው ብቻ ነው ይሄ ትምህርት የሚረዳው። ምንም መንፈሳዊ ግንዛቤ ለሌላቸው ሰዎች ምንድነው የሚለው በማለት ጭራሽ ያኮርፋሉ፣ ይናደዳሉ። ምን አይነት አገላለጽ ነው የሚገልጸው? ከዘመኑ ሁኔታ ጋር የማይስማማ እንዲህ አይነት ሳይንሳዊ የሆኑ ሂደቶችን የማይከተል የድድብና ቃል ነው ብሎም ሊያወራ ይችላል። እውነት ነው፣ በሱ አባባል ልክ ነው። በእኛ አካሄድ መለየትን በለመድነው ሰዎችና በመንፈሳዊ ሕይወት ውስጥ መውጣትና መግባት በጀመርነው አኗኗር ውስጥ የተሰወረውን አካል የማየት እድል ስለገጠመን ይህንን መለየት በህብረተሰብ ውስጥ በምስጋና መለወጥ ግዴታ እንደሆነ እናምናለን። እናንተም ይህንኑ መንገድ ትከተላላችሁ እርግጠኛ ነኝ።
ምግባችሁን በየትኛውም አኳኋን ተጋበዙ። በሰርግም ይሁን በተስካርም ይሁን በለቅሶ ቤትም ይሁን በቤተሰብና በዘመዶቻችሁም ቦታ ይሁን ግን ምግባችሁን ባርኩ። ካልባረካችሁ የአካባቢውን መንፈስ በምግባችሁ ውስጥ ተከትሎ ወደ ሕይወታችሁ ከመግባቱም በላይ በዕለት ኑሯችሁ ላይ ያላችሁን ጉልበት ለክፉ ያውለዋል። ክፋት በቀላሉ እንደ ጉንፋን የሚጋባ ትልቅ የጥፋት ዘዴ ነው። ከህብረተሰብ ወደ ህብረተሰብ የመሸጋገር ባህሪውም በጭካኔ እና በተሰወረ መንገድ የቅናት ብትር ሆኖ ሌሎችን ሁሉ የሚጎዳ ኃይል በመሆን አልፎም ተርፎ በስጋ እና በደም ውስጥ ሊኖር የሚችል የክፉ መናፍስት መሳሪያ ነው። ስለዚህ የክፋት እንጀራዎች እንዳሉ ሁሉ የክፋት ገንዘቦችም አሉ። ስለዚህ በጸሎት ባርካችሁ የምትቀበሉት ከሌላው ከአሕዛብ እና እምነት ከሌላቸው ወይም እምነታቸውን ችላ ካሉ አሊያም እምነትን ከናቁ ሰዎች የተለየ አቋም እንዲኖራችሁ ያስፈልጋል። ይህ የመኖርን ሕግ በአግባቡ አልፋችሁ በእግዚአብሔር ክንድ ውስጥ ለመቆም ከሚያስፈልግ ጥበብ ዋነኛው መለየትን መያዝ ነው። አንዳንድ ምሳሌዎችን ከገጠሙኝ ጋራ ለማገናዘብ እንሞክር። አንዲት ልጅ በአረብ ሀገር የምትኖር ናት። ጓደኞቿን ልትጠይቅና የእረፍት ጊዜዋን ከእነሱ ጋር ለማሳለፍ ወደ እነሱ
ምስጋና አለኝ ከበሮ አለኝ በገና እዘምራለሁ።
አዎ፣ በመላው ዓለም ያላችሁ የልብ ለልብ ዝግጅታችን አድማጮች ሰላም ጤና ይስጥልኝ፣ እንደምናችሁ። የፕሮግራሙ አዘጋጅ ያልቅበት ተሾመ። እንግዲህ አሁን ደግሞ የመንፈሳዊ አባታችንን የመምህር ግርማን ትምህርት የምንከታተልበት ሰዓት ወቅት ነው። እንደምናችሁ፣ ሰላም ጤና ይስጥልኝ። ሳምንቱን እንዴት አሳለፋችሁ? በማለት እንግዲህ ሰላምታዬን ከዚህ ከዋሽንግተን ዲሲ የአቢሲኒያ ስቱዲዮ ማስተላለፍላችኋለሁ። መምህር ያሉት ብዙዎቻችሁ ታውቃላችሁ፣ ጣሊያን ሀገር ሮም ነው ያሉት። ወደ ጣሊያን ሀገር ሮም ከሄዱበት ጊዜ ጀምሮ እንግዲህ ከፍተኛ አቀባበል ነው የተደረገላቸው። ሮም ውስጥ ባሉበት ጊዜ በርካታ ሰዎች ከተለያዩ የአውሮፓ ክልሎች ወደዛ መጥተዋል። የኢትዮጵያውያን አንድነትም የታየበት ነው። ኢትዮጵያውያን ስል መቼም ታውቃላችሁ ኤርትራውያንን ጭምር ነው እኔ የምናገረው ሁልጊዜና ኤርትራውያን፣ ኢትዮጵያውያን አዎ እንግዲህ በተለያየ ነገር ምንም ቢሆን መሪዎች እነዚህን ህዝቦች ቢከፋፍሏቸውም እነዚህ ህዝቦች ግን አንድ መሆናቸውን ሁልጊዜ የሚያስመሰክሩበት የተለያዩ አጋጣሚዎች አሉ። በዚህም አሁን በአንድነት በጋራ ሁሉም የተሰባሰቡበት ወቅት ነበረና ይሄ የመምህር ጉዞ አንድነትንም ያሳየበት የህዝቦችን አንድነትም ያመጣበት ነበረ። እጅግ በጣም የሚያስደስት ነበር። ምን ይመስል ነበር? እስቲ ወደ ጣሊያን ሀገር ደውዬ የዝግጅቱን አስተባባሪ አግኝቼዋለሁ። ሀብታሙ አየለ ይባላል። ሀብታሙ አየለ እንግዲህ በቅጽል ስሙ ማሙሽ ነው የሚባለው። እስቲ መስመር ላይ ካለ ማሙሽ፣ ሄሎ ሀብታሙ፣ ሄሎ፣ አለህ መስመር ላይ?
አቤት
እሺ፣ አመሰግናለሁ።
አቤት አቤት።
ምን ሀብታሙ ስልህ ስምህ ጠፋ አይደለ? ማሙሽ እየተባልክ እየተጠራህ ነው አይደለ?
አዎ፣ በማሙሽ ነው ብዙ ጊዜ የሚታወቀው።
ስለዚህ ማሙሽ ብል ይሻለኛል እኔም እንግዲህ።
አዎ። እሺ።
እሺ እንግዲህ ሀብታሙ አየለ ወይም ማሙሽ፣ ክቡራትና ክቡራን ውድ አድማጮች መስመር ላይ ነው ያለው። እንግዲህ ምንም ሌሊት ነው፣ ከእንቅልፉ ተነስቶ ነው ማለት ነው አሁን ያለው። ስለ ሁኔታው ያብራራልናል። እዛ አስተባባሪው ኮሚቴዎች መካከል አንዱ ነውና ብዙዎችን ነገሮች በርካታ ነገሮችን እየሰራ ያለው እሱ ነው። እስቲ ምንድን ነው የሚመስለው የመምህር እዛ ሀገር ከገቡ ጊዜ ጀምሮ የተካሄዱ አንዳንድ ነገሮችን እስቲ ግለጽልን ሀብታሙ።
Okay፣ ያልቅበት። በዚህ አጋጣሚ አንተ የምትሰራው ስራ መልካም ነውና ከምንም በላይ እዚህ መድረክ ላይም ስለ አንተ ይነሳል። ምክንያቱም ህዝቡ እንዲነቃ ተባብረሃልና። ምክንያቱም አንዳንድ ሰው ከክፉ ነገር ጋር ይተባበራል፣ አንዳንድ ቀን አንዳንድ ሰው ከደግ ሰው ነገር ጋር ይተባበራል። እና በዚህ አጋጣሚ እግዚአብሔር ይስጥህ እላለሁ።
አሜን አሜን።
በተረፈ መምህር ለዚህ በመብቃታቸው ወደ ሮም በመምጣታቸው የረዳን እግዚአብሔርን እናመሰግናለን። በመቀጠል ሮም ከፊዩሚቺኖ ኤርፖርት ካረፉ አውሮፕላኑ አርፎ አቀባበል ከተደረገላቸው ጀምሮ ቤተክርስቲያን ላይ የተደረገላቸው ዝግጅትም ጥሩ ነበረ እና መምህር አቀባበላቸው ጥሩ ነበር። የነበረው ሰውም በጣም እጅግ በርካታ ነው። ቅድም እንደተናገርከው ኤርትራውያን በጣም ይበዙ ነበረ፣ ይበዛሉ። ደስ የሚል ዝግጅት ነበር። ያለው ሁኔታ ይሄን ይመስል ነበረ ከብዙ በጥቂቱ።
አዎ መልካም ነው። እንግዲህ ጉባኤው የተጀመረው መቼ ነው? ሐሙስ ነው ወይስ ሮብ ነው?
ጉባኤው የተጀመረው ሐሙስ ነው። ዝግጅቱ ሐሙስ ዕለት እጅግ በርካታ ሰዎች ነበሩ። ከመላው አውሮፓ በዙሪያው ብዙ ሰዎች ከ station ቀጥታ ወደ ስላሴ ቤተክርስቲያን ነበር ያመሩት። ደስ የሚል አቀባበልም ተደርጎላቸዋል። አባታችን ያው የህዝብ ፍቅር አላቸው። ጠላት ዲያብሎስ በሰው ላይ እያደረ ብዙ ቢያስወራም አይመጡም፣ ቀርተዋል፣ እንዲህ ነው እየተባለ ብዙ ብዙ ወሬዎች አሉ። ያው በእሳቸው ላይ የሚደረግ ዘመቻ ነው። Even ከኮሚቴዎች ውስጥ አይናችን ካላየ ኤርፖርት ላይ አርፎ አውሮፕላኑ አርፎ እስኪወጡ ድረስ በአይናቸው እስኪያዩ ድረስ ያላመኑ ሰዎችም ነበሩ። እኔ ደግሞ ከልምድ አኳያ በአባታችን ላይ የሚነዛው ወሬ ምናምን ብዙ ነገር አለ፣ እንደሚመጡ እርግጠኛ ነበርኩኝ እና ብቻ ያ ሁሉ ነገር ተሰብሮ አባታችን መጥተዋል። የሐሰት ደብዳቤ ሁሉ ከቤተ ክህነት እንደታገዱ ተደርጎ ብዙ ነገር ተወርቶ ነበር። በዛ ምክንያት ህዝቡ ራሱ ብዙ ለሁለት ተከፍሎ ነበር። ያው እንግዲህ አባታችን መጡ፣ ጥሩ አቀባበል ነበር የተደረገ። ሐሙስ ዕለት ነው የጀመረው ዝግጅቱ።
አዎ በመጀመሪያው ቀን ዝግጅት እንዴት ነው? ብዙ ሰዎች ፈውስ አግኝተዋል? እንዴት ነበረ ነገሩ?
አዎ የመጀመሪያው ቀን ብዙ ሰው እንትን ብለው ነበረ። የተወሰነ ስርዓቱ እንኳን አልተካሄደም፣ ግን መንፈሱን በሚጠሩበት ሰዓት ላይ አንዳንድ ሰው በዩቲዩብ የሚያይ አለ። አይቶ በአካል ሲመጡ ያመናል። በዩቲዩብ እያየ ያላመነ በአይኑ ሲያይ ያመናል። እና የመጀመሪያው ቀን ትንሽ እጅግ በርካታ ሰው ስለነበረ ግፊት ስለነበረ ያው ቶሎ ለማቆም ተገደዋል። በሚቀጥለው ቀን ግን በሚያምር ሁኔታ ብዙ ሰው ተፈውሷል። ይህን ይመስላል
የዛሬውስ ዝግጅት እንዴት ነበረ?
የዛሬው ዝግጅት። ከመጀመሪያው ቀን እንደውም እንዲሁም ከሁለተኛው ቀን በተሻለ ሁኔታ በሚያምር ሁኔታ ነበረ። የጣሊያን ዜጎችም ነበሩ። የፈውስ ስነ ስርዓቱ ጥሩ ነበር። ሰው እጅግ በጣም ብዙ ነው። ያው ቅዳሜ እንደመሆኑ መጠን ሰው ደግሞ እረፍት ያለውም መጥቷል። እንግዲህ የነገው ደግሞ ከዛሬው በበለጠ እንደሚሆን ለመገመት አያዳግትም። እሑድ እንደመሆኑ መጠን ይሄን ይመስላል እንግዲህ አቶ ያልቅበት።
አዎ እንደ ገለጽክልኝ የጣሊያን ዜጎችም የፈውስ ያገኙ አሉ የሚባል ነገር ሰምቻለሁ። ትክክል ነው? በጣም ደስ የሚል ነው። አዎ በጣም ጥሩ ነው። እንግዲህ የነገው ደግሞ ልዩና የበለጠ እንደሚሆን እምነቴ ነው። መልካም ነው። እንግዲህ የሚቀጥለው ሳምንት ደግሞ እስቲ የሳምንቱን ሁኔታ ምን ይመስል እንደነበረ እንዲሁ እንግዲህ እንቅልፍ ካልተኛህ እንቅልፍ ካልጣለህ ትገልጽልናለህ ማለት ነው።
ያው ከአባታችን ጋር ያለ ሰው ንቁ ነው። አባታችን የሚሉት ንቁ ነው የሚሉ ካነቁት ልጆቻቸው አንዱ አንተ ነህ።
አዎ
እኔም ደግሞ የእናንተን አርአያ ለመከተል በዛው ወደዛው ገደማ ያለው ልጅ ነኝ።
ጎሽ ጎሽ።
ያው እንግዲህ ነገሮች ሁሉ በጣም እያማሩ ሄዱ ናቸው። ለነገሩ እኔ ጣሊያን ከመጣሁ ገና 5 ወሬ ነው።
እግዚአብሔር ስላሴ ረድተውኝ ይህን ነገር እንዳስጀምር የማንቃት ስራ እንድሰራ ስላሴ እኔ ኃጢአተኛውን አንደበት ተጠቀሙ። ያው እንዳስጀመሩኝ ፍጻሜውንም ያሳምሩታል ብዬ አምናለሁ።
ያሳምሩት።
የረዱኝ ደግሞ ብዙ ኮሚቴዎች፣ ከኮሚቴዎች ውስጥ ብዙ የረዱ ሰዎች አሉ። ከነዛ ውስጥ ወይዘሮ ሙሉ ይባላሉ። ሌሎችም አሉ። ወይዘሮ ሙሉን ጠላት ዲያብሎስ ደብዳቤ ሁሉ ከስራ እንዲባረሩ ያጻፈበት አጋጣሚ ነበረ። አሰራራቸውን ሁሉ ተለውጦ ብዙ ፈተና ነበረው። ብዙ ፈተና አልፈዋል ወይዘሮ ሙሉ። በዚህ አጋጣሚ ለመንገር ፈልጌ ነው። የረዱንን ሁሉ እግዚአብሔር ይርዳቸው። ከዚህ ላይ ቃል መናገር ብቻ እኔን ኃጢአተኛውን ተጠቅመው ስላሴ የአውሮፓ ጉዟቸው ተስተካክሏል። ካሁን በኋላ በመላው ባሉ አውሮፓ በሌሎችም የጠላት ዲያብሎስ ምሽጎች ሁሉ ይሰበራሉ ብዬ አስባለሁ። ጎረቤት ያሉ አውሮፓ ሀገሮች ሁሉ ወደ ሮም ከትመዋል። ያው እንግዲህ እግዚአብሔር መጨረሻውን ያሳምረው፣ ያምራልም።
አዎ ያሳምረው።
ይሄ ነው አታልቅበት።
አዎ መልካም። እንግዲህ እኔ በጣም ነው የማመሰግነው ሀብታሙ ወይም ማሙሽ፣ እንግዲህ እግዚአብሔር ይስጥልን። በርታ፣ በጣም ትልቅ ስራ እየሰራህ ነውና በርታ። ገና መጀመርህ ነው፣ ገና ብዙ ትግል አለውና እንግዲህ ብዙ ቀናቶች ስላሉ ገና ከፊት ለፊታቸው እግዚአብሔር ጽናቱን ብርታቱን ይስጥህ። ለመልካም ነገር እስከተነሳህ ጊዜ ደግሞ እግዚአብሔር ምንጊዜም ከመልካም ሰዎች ጎን ነውና ያለው ይህን ያህል ስጋት አይደርብህ።
አዎ
ሆኖም ግን ምንጊዜም ቢሆን በጥርጣሬ ነገሮችን ማየት ተገቢ ነው። ምክንያቱም መጥፎ ዓላማ ያላቸው ሰዎች የሚያደርጉት አይታወቅምና የሚመጡበትን መንገድ አይታወቅምና ምንጊዜም ወደፊት ብቻ ሳይሆን ማየት ወደኋላ ዞር ብሎ ወደ ግራም ወደ ቀኝም ሁሉን ነገር ማየት ተገቢ ነውና እንግዲህ ሁሉን ነገር እያያችሁ እያስተካከላችሁ ይሄ የመጪው የጉባኤው ጊዜ በሚገባ በጥሩ ሁኔታ ይጠናቀቃል የሚል እምነት ነው ያለኝ። በተሻለ መጠን እንግዲህ ስነ ስርዓት እንዲኖር ሰው እንዳይጎዳ ሁሉም በተለይ ከአውሮፓ አካባቢ ከተለያየ state የመጣው እሳቸውን የሚያገኝበትን መንገድ እና ስልት በመቀየስ ሰው ሁሉ እሳቸውን አግኝቶ የናፈቀውን ያንን ፈውስ ያገኝ ዘንድ እንግዲህ የተሻላችሁን እንደምታደርጉ እምነቴ ነው። አመሰግናለሁ። እግዚአብሔር ይስጥልኝ ማሙሻ፣ አመሰግናለሁ በጣም።
Okay፣ አቶ አልቅበት በዚህ አጋጣሚ የምታስተላልፍልኝ አየር ላይ ከሆንኩ ምናልባት ሰዎች በስርዓት የጥምቀት ስነ ስርዓቱ እንዲካሄድ እና አባታችንም እንዳይሰለቹ ቢያደርጉ የኢየሩሳሌሙ አይነት ነገር እንዳይደገም በስርዓቱ ነው።
አዎ ነህ።
ነገም እሁድ ነው፣ እንዲከታተሉ ብታስተላልፍልኝ። ያው እየተላለፈ ነው። በእግዚአብሔር ስም እንዲተባበሩ ስርዓት ባለው ሁኔታ እንትን እንዲሉ በዚህ አጋጣሚ እንድታስተላልፍልኝ እላለሁ። አቶ መላኩ ጋርም ይህን ነገር ብዙ ነገሮችን እንነጋገራለን። ያው እንዳልከው ጠላት ብዙ ነገር ሊያስብ ይችላል፣ እግዚአብሔር ይይዘዋል። በእሳቸው ላይ የሚነሱ ሁሉ እጃቸውን የሚቀስሩ ሁሉ ያው እንደምታየው ለብዙ ዓመታት ብዙ አወሩ፣ ብዙ አሉ፣ ብዙ አሰቡ። ሁሉም ነገርም ከሽፎባቸዋል። ያው አንድ ጣታቸውን ወደ እሳቸው ሲጠቁሙ እሳቸው አንድ እንደመሆናቸው መጠን ሌላው አራቱ ወደ እነሱ ነው የሚጠቁመው።
አዎ
እነሱም እያፈሩ ነው ያለው። ያው የህዝቡን ሁኔታ በስርዓት ራሱ ህዝቡ ራሱን እንዲያስተናግድ ግፊቶችን፣ ሌላ ሌላ ነገሮችን ሁሉ እንዲቆጣጠር እንዲያደርግ በዚህ አጋጣሚ ብታስተላልፍ ደስ ይለኛል።
አዎ
ከእለት ዕለት ነገሮች እየተሻሻሉ ቢሄዱም ህዝቡ እንዲተባበር።
አዎ እንግዲህ አዎ ልክ ነህ። ህዝቡ ምንድነው መሰለህ ለመዳን ካለ ጉጉት አንጻር እሳቸውን ለማግኘት ካለ ጉጉት አንጻር ነው እንደዛ የሚሆነው። የጊዜም ሁኔታ አለ፣ ለአጭር ጊዜ ነው የሚቆዩትና ሳናገኛቸው የሚል ነገር አለ። ሆኖም ግን አንተ ባስተላለፍከው መልእክት መሰረት ህብረተሰቡ ይህንን ነገር ተግባራዊ ያደርጋል የሚል እምነት ነው ያለኝ።
አዎ እውነት ነው።
አስፈላጊ ከሆነም እዛው ውስጥ ከህብረተሰቡ መካከል ማለትም ሊገለገል ከመጣው ህዝብ መካከል አንዳንድ ሰዎችን በመምረጥ ስነ ስርዓቱን ህጉን እንዲያስከብሩ ማድረግና ሁሉም ሰው በሰልፍ እሳቸው ጋር እየቀረበ እሳቸውን ማግኘት እንዲችል ማድረግ ይቻላልና እንግዲህ ያንን ለማድረግ እግዚአብሔር ይርዳችሁ። መቼም ቁጭ ብለው እዚህ ጋር ወንበር ላይ ሲያወሩት የሚቀል ነው።
አሜን።
እዛ ቦታ ላይ ግን እናንተ ያለባችሁ ችግርና እንትን ቀላል አይደለም፣ እናውቃለን። ግን እዚህ ስናወራው እናቀለዋለን። እናንተ ናችሁ ሁሉን ነገር እዛው የምታዩትና እግዚአብሔር ይርዳችሁ ሁሉን ነገር ለማስተካከል። አመሰግናለሁ ማሙሽ።
መጨረሻውን ያሳምርልን።
አሜን አሜን።
አመሰግናለሁ አቶ ያልቅበት።
እሺ አሜን አሜን
እግዚአብሔር ይርዳ፣ ሁላችንም እግዚአብሔር ይርዳን። መጨረሻውን ያሳምርልን፣ ያምራልም።
አሜን አሜን አሜን። እሺ እሺ።
ሰላም።
ከተራራዋ ወርደህ አለቱ በክብር ስትነግስ ታይቷል ፍጥረቱ።
አሁን እንግዲህ ክቡራትና ክቡራን ውድ አድማጮች እንዳዳመጣችሁት እንግዲህ የመምህር ጉዞ ገና ከጅምሮ እጅግ በጣም የተሳካና የተቃና የሆነ እንደሆነ ከአስተባባሪዎቹ መካከል ሀብታሙ አየለ ወይም ማሙሽ ገልጾልናል። መልካም ነው። መምህርንም አግኝቻቸው እንደነገሩኝ ከሆነ እጅግ በጣም የሚያስደስት ነው። በተለይ ደግሞ እኔን የሚያስደስተኝ ደስ የሚለኝ ነገር አለ። የህዝቦች አንድነት የታየበት ወቅት ነውና እግዚአብሔር በማንኛውም ቦታ እንደዚህ አንድነታችንን ያመጣው ዘንድ የሁላችንም ጸሎት ይሁን። አዎ አንድነታችን ከፋም ለማም ወይም ጊዜም ወሰደ ረዘመም አጠረም አንድነታችን ይመጣል። እግዚአብሔር ምንጊዜም ቢሆን አንድ ያርገን። ኢትዮጵያን ከመከፋፈል አደጋ እግዚአብሔር ይጠብቃት። ውድ አድማጮች እንግዲህ ወደ በመዝሙሩ መሸጋገሪያነት ወደ መምህር ትምህርት ነው የምንሄደው። የሃይማኖት ጽናት ለበረከትና ጸጋ የሚያበቁ መንገዶች በሚል ርዕስ መምህር ወደ አስተማሩት ነው በዘማሪ ቸርነት መዝሙር መሸጋገሪያነት የምወስዳቸው። ጤና ይስጥልኝ መምህር፣ እንደምንዎት? ደህና ኖት ወይ?
ልዑል እግዚአብሔር ይመስገን። እንደምን አለ ወንድማችን ያልቅበትና እንዲሁም ውድ አድማጮቻችን እንደምን ሰነበታችሁ? እንደምን ከረማችሁ?
እኛ ደህና ነን፣ እግዚአብሔር ይመስገን። መምህር እንግዲህ እንደማንጊዜውም አድማጮቼን ልወክልና ሁላችንም እግዚአብሔር ይመስገን ደህና ነን ማለት እወዳለሁ። መምህር እንግዲህ እንደተለመደ ሁሉ የእርስዎ ትምህርት ከሀገር ሀገር ከዓለም ዓለም እየተስፋፋ እየተሰራጨ ነው ያለው። በርካቶች እንግዲህ የዚህ ትምህርት ተከታታይ ናቸው። የትምህርቱን ጥቅም በሚገባ አውቀዋል፣ ተረድተዋል መምህር። እናም እንግዲህ ብዙዎች እርሶን ማግኘት ያልቻሉ በስልክ አመስግንልን እያሉ ነውና መምህር ከበርካታ አድማጮቼ ምስጋና እየመጣለሁ ስለሆነ እንግዲህ ማድረስ እፈልጋለሁ የአድማጮቼንም ምስጋና መምህር።
እግዚአብሔር ይስጥልን። አንተም በረከቱንና ጸጋውን ያብዛላችሁ። በመንፈሳዊ ጸጋን ጽናትና ኃይል እንድትኖሩ ይርዳችሁ በልልን።
እሺ መምህር፣ አሜን አሜን። እሺ መምህር፣ የዛሬው ትምህርታችን በምን ላይ ነው? ማለትም አርዕስቱ በምን ላይ የተመረኮዘ ነው?
የዛሬው ትምህርታችን ለሃይማኖት ጽናት ለበረከትና ለጸጋ የሚያበቁ መንገዶች ላይ የተመሰረተ ነው።
የሃይማኖት ጽናት ለበረከትና ለጸጋ የሚያበቁ መንገዶች። መልካም መምህር፣ እንግዲህ ወደ ትምህርታችን እንሂድ። እሺ፣ አመሰግናለሁ።
እሺ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ጌታችን መድኃኒታችን ኢየሱስ ክርስቶስ ሆይ ብርሃን በመሆን ወደዚህ ምድር በመምጣት የሰው ልጅን ልቦና አብርተህ ውስጣዊ ሕይወቱን ማርከህ የዲያብሎስን ሰራዊት አስወግደህ በመንፈስና በጸጋ በኃይልህ ከልለህ ሕይወታችንን ወደ እግዚአብሔር መንግሥት እንድንጠጋና ሰማያዊ ኃይልን እንድንወርስ ያበቃህን የእግዚአብሔር ልጅ ኢየሱስ ክርስቶስ ሆይ እናመሰግንሃለን። ቀሪው ጊዜያችንን ባርክልን። በቅዱስ ልጅህ እግዚአብሔር አብ የጎበኘህን እናመሰግንሃለን። መንፈስ ቅዱስ ኃይል ሆነህ ሕይወታችንን ስለባረክና ስላዳንህ እናመሰግንሃለን።
በእግዚአብሔር አምላክ ልጅ በኢየሱስ ክርስቶስ ስም በድንግል ማርያም ስም አሜን። ለሃይማኖት ጽናት ለበረከትና ለጸጋ የሚያበቁ መንገዶች፣ አንደኛ መለየት፣ ሁለተኛ መለወጥ፣ ሶስተኛ ንስሐ መግባት፣ አራተኛ መቀደስ፣ አምስተኛ አቅጣጫ መቀየር፣ ስድስተኛ ከእግዚአብሔር ተስፋ ላይ መቆም። ነገሮች ሕይወታችን ውስጥ በእምነት የምንሰጠው ቦታ ላይ ጉዳት ሆነዋል። ለአንዳንዶቻችን ደግሞ ያላሰብንበትና ያላስተዋልነው ነገር ስላለ በበረከታችን ላይ ተጽዕኖ የሚያሳድር መሆኑንም አልተገነዘብንም። ሌሎቻችን ተመሳስለህ እደር የሚለውን መርሆ ተከትለን በይሉኝታ እየተጎዳን ነው። አንዳንዶቻችን ከውስጥ ባህሪያችን ጋር ያሉት ውጊያዎች ቶሎ መላቀቅ አለመቻላችን የመንፈሱን አኗኗር እንደገና ጥንካሬ እንዲሰጥ አድርጎታል። በመካከሉ ተስፋ መቁረጥና ግራ መጋባት የሚቀጥሉ አይነት ሆኖ ከተገኘ ደግሞ የመጀመሪያዎቹ ደካማዎች እኛ ነን። ስለዚህ እንዲህ አይነት ጉስቁልናዎች እንዳይቀጥሉ የአብርሃም ትምህርት ያስፈልገናል። አንድ ክርስቲያን ክርስቲያን የሚያሰኘው ለእውነት መቆሙ ብቻ ሳይሆን እውነትን ይዞ በበረከት መመራት መቻሉ ጭምር ነው። አንድ ክርስቲያን እኔ ማተብ አለኝ ነበር ድሮ የሚለው። ማተብ የመሐላ እና የእውነት መግለጫ ሆኖ ይኖር ነበር። በሕግ ቁጥር መዋዋል ባልነበረበት ዘመን ውስጥ እግዚአብሔርን ብሎ ከማለ በፈጣሪው ምሏልና የተበደረውን ዕዳ ይመልሳል፣ የተናገረውን ይፈጽማል፣ የገለጸውን ይጠነቀቃል። እንደውም እንዲህ ይሉ ነበረ፣ የተናገሩት ከሚጠፋ የወለዱት ይጥፋ በማለት የቱን ያህል ለእውነት መቆምን የማሳያ ቃሎች እንደ ልማድ ሆነው ይነገሩ ነበር። ዛሬ ግን እነዚህ ቃሎች፣ እነዚህ ውበት ያላቸው የእውነት ድምጾች ከትውልዳችን ከተወገዱ ቆይተዋል። በሐሰት ምሎ፣ በሐሰት ዋሽቶ፣ በሐሰት ተናግሮ፣ ነጥቆ፣ ሰርቆ፣ ደልሎ የሚጠፋው ወገን እውነትን ተናግሮ ከሚኖረው በልጧል። ይሄ በህብረተሰብ ውስጥ ክፉ ኃይል ስር ሰዶ ከመቀመጡም በላይ ለትውልድ የሐሰትን እና የተንኮልን እርግማን ለማቆየት የዲያብሎስ ዘመቻ የቱን ያህል ጠንካራ ሆኖ እንደተገኘ ማሳያ ነው። እና አብርሃምን ከሀገር ከዘመዶች ከአባት ቤት ተለይተህ እኔ ወደማሳይህ ምድር ውጣ አለው። መለየት የሚያመጣቸውን በረከቶች ማወቅ ግድ ነው። እነዚህ መለየት የሚያመጡት በረከት ደግሞ ከትውልድ ወደ ትውልድ መጓዝ ያህል ትልቅ ጸጋ የለም። ዛሬ እንዲህ የሚጓዙ መንፈሳዊ የሆኑ ኃይሎች ተቋርጠውብን አኗኗራችን ውስጥ በማናቀው እና ባልተረዳነው መንገድ ከመናፍስት ጋር መኖራችንን የሚገልጹ መንገዶች አሁን አሁን እየታዩን መጥተዋል። ይህ አለመለየት ነው። በሃይማኖት በኩል ያለው መለየት ጥብቅ መንፈሳዊ ጉዞ ነው። ምንድነው አለመለየት? አንዳንድ ምልክቶች እስቲ በኑሯችን ውስጥ እንመልከት። አንድ ሰው ለምሳሌ ቤተሰቡ ሁሉ አንድ ጋር ይጸልያል። ጠዋት ማታም እግዚአብሔርን ያመሰግናል። በጣም ቆንጆ ጥሩ። ግን አንድ እንግዳ ሰው መጣና እቤት ገባ። እቤት በገባ ጊዜ የጸሎት ጊዜ አለን ማለትን የሚፈሩ አሉ። ተለይቶ መንፈሳዊ በረከትን ለማሳየት በዚህ ጊዜ በይሉኝታ የሚሆን በአድርባይነት ለዛ እንግዳ ለመጣው ሰው መንፈስ ተማራኪ በመሆን መጸለያችን እንዳይታወቅ ብለው ሁሉም ቤተሰቦች በዝምታ ይተኛሉ፣ በዝምታ እራታቸውን ይበላሉ። ይህ ያለመለየትን መንፈሳዊ እውነታ አያረጋግጥልንም። ምክንያቱም መለየት ግድ ነው። ዛሬ ጸሎት ሰዓታችን ነው፣ በዚህ ሰዓት እንጸልያለን። ስለዚህ አንተ እንግዳ ከተስማማ ከኛ ጋር ለጸሎት ግባ፣ ያልለመድክም ከሆነ ልመድ ብለን መጋበዝና ሰውየውን ወደ ጸሎት ስፍራ መጥራት በጣም ልዩ መንፈሳዊ እውነታን የማሳያ አንዱ መንገድ ነው። ከዚህ ሰው በገዛ ቤታችን ተለይተን መቆማችንን ያሳያል። አይ ይሄ ሰው ሊያምንም ላያምንም ይችላል፣ ምን አናገረን፣ ጸሎትስ ምን አስደረገን? ስለዚህ ዝም ብለን ከእሱ ጋር ተመሳስለን ማደር ነው፣ ነገ እንጸልያለን በምንልበት ጊዜ በእውነት የዛሬይቱ ቀን ከምስጋና ውጪ ሆነን ማደራችን ለመናፍስቱ ታላቅ እርካታና እድል ነው። በሌላ አቅጣጫ ደግሞ የሰውየው መንፈስ ቢሆን ተደላድሎና ተመቻችቶ ቤተሰቡ ላይ አዚም ማሳደሩ የማይቀር ጉዳይ ነው። ስለዚህ ተለይተን መቆማችንን ማንኛውም ሰው ማረጋገጫ ማግኘት አለበት። ከዚህ በኋላ በዚህ አይነት አኳኋን ህብረት የሚፈጥር ከሆነ እሰየው፣ አንድ ሌላ መንፈሳዊ ምልክት ሰጣችሁት ማለት ነው። ህብረት የማይፈጥር ከሆነ ደግሞ በራሱ መንፈሱ ራሱ ላይ በድንዛዜ ቆይቶ ከዛ ቤት ለመውጣት ንጋቱ ይናፍቀዋል። ምክንያቱም የጸለየ ቤተሰብ ስለሆናችሁ። በዚህ በመናፍስት የአዘን ድንዛዜ ውስጥ ያሉ ሰዎች መንፈሳቸውን በማጋባት ደረጃ የላቀ መንገድ ይሄዳሉ። ማንኛውም ሰው ዛሬ ብቻውን አይደለም። ሁላችንም እንደገና በደንብ ልንረዳ እና ልናውቅ የሚገባን ጉዳይ ማንኛውም ሰው ዛሬ ብቻውን አይደለም። አንዳንድ ጊዜ በዓይኖቻችን እይታ ልጃችን ብቸኛ ናት እንላለን፣ ወይም ባለቤቴ ብቸኛ ናት፣ ወይም ከዘመዶቻችን አንዱ ብቸኛ ነው፣ ባሌ ብቸኛ ነው ይላሉ። እንደዚህ ብሎ ነገር የለም። ዛሬ ሰዎች ብቸኞች አይደሉም። በብዙ ሚሊዮን የሚቆጠሩና በብዙ መቶ ሺህ በብዙ 10,000 የሚገመቱ መንፈሶች የሰው ልጅ መኖሪያ ሆኗል። እንዲህ ስል ወደ ቤተ እግዚአብሔር የተጠጉ ሰዎች በጣም ሊያፌዙና ሊስቁ ይችላሉ። እነዚህ ሰዎች ገና ከጅምሩ የዚህን የመናፍስቱን ደባና ውጊያ ሳያውቁት ወደ ቤተ እግዚአብሔር በቃላት ንቁቶች ተቀሽነው በቃላት እና በስብከት ዘዴዎች ራሳቸውን አሞካሽተው የገቡ ስለሚሆኑ እንዲህ አይነት መንፈሳዊ መረጃ ሊሰሙም ሆነ ሊናገሩ አይፈልጉም። ምክንያቱም በተለየ መንገድ በመቆም የሚገኘው በረከት ላይ ያላቸው በጎ ፈቃድ ከመንፈሳዊነት ጋር ሳይሆን ከአነጋገር ስልትና በቤተ እግዚአብሔር ከመጠቀም አኳያ ላይ የተመሰረተ ስለሚሆን ነው። ስለዚህ መለየት እጅግ በጣም የተለየ መንፈሳዊ ስጦታና እውቀትን እንድናገኝ ያግዘናል። እና ቅድም እንዳነሳሁላችሁ እንግዳ ሆኖ ከመጣ ሰው ጋራ የግድ ወደ ጸሎት ቤት መግባት አማራጭ የሌለው እውነት ነው። ምክንያቱም ለዛ ሰውም ሳያውቀው ለኖረበት ሕይወት ታላቅ ምልክት ትሆናላችሁ። በይሉኝታ ግን የተፈነፈነ አካሄድ ካከናወናችሁ በትንሹ ክፉ ሰይጣን የመረዳትና የመገንዘብ ባህሪ ስላለው በእያንዳንዷ ቀን ለጸሎታችሁ መቋረጥ እንቅፋትን እንዳዘጋጀ ይኖራል። መጽናት እና በተስፋው ላይ ማረፍ፣ እነዚህን በአጭሩ ዛሬ የምንማራቸው የትምህርት ክፍላችን ናቸው። ምንጊዜም ሃይማኖት ራሱን የቻለ መርህ አለው።
በዚህ መርህ ውስጥ መሄድ ካልቻለን ሃይማኖቱ ስሙ ብቻ ይቀርና ሃይማኖት ብቻ ይባላል። ተጠቃሚዎች የምንሆንበትን እድል እናጣለን። ሃይማኖት 90% በአኗኗራችን ውስጥ ቦታ ካገኘ ከፍተኛውን የሆነ መረጋጋት፣ ጸጋና ሰላምን ያጎናጽፈናል። ከዛም በላይ ደግሞ ውስጣዊ ልቦናችን ከእግዚአብሔር መንፈስና መንግስት የተያዘ ስለሚሆን እንደዚሁ ማንኛውም የዓለም ነገር ዘው ብሎ የሚገዛንና የሚቆጣጠረን አይሆንም። ምክንያቱም የተያዝንበት ሕይወት በዘላለማዊ ኃይልና መንፈስ ነው። ምርጥ ምርጥ የሆኑ መንፈሳዊ ግብአቶች ከሕይወታችን እንደራቁ ማረጋገጫ አያስፈልገውም። ምክንያቱም አኗኗራችንም ሆነ ጠባያችን በፍርሃትና በሽብር፣ በጭንቀት እንዲሁም ደግሞ በኢኮኖሚ ውጥረት ተይዞ መንፈሳዊውን የሕይወት ፋይዳ ትርጉም የሚሰጡ ሰዎች ከስራችንም ሆነ ከኑሯችን ከበላይ የምንመለከታቸውን ሰዎች ጨምሮ ያደበዝዙብናል። ይሄ መደብዘዝ ደግሞ ሃይማኖት ብቻውን በስሙ ብቻ እንዲቀር አድርጎታል። ስለዚህ እነዚህን መንገዶች አልፈን ለመቆም የምንችልበት አንዱ በሃይማኖት ጽናት፣ በጸጋና በበረከት ውስጥ አልፈን የሃይማኖት ተጠቃሚ ሊሆን የምንችልበት አንዱ መንገድ የመጀመሪያው መለየት ነው። መለየት ከሌለ ተተረማምሰን ሁል ጊዜ ሕይወታችን ከክፉዎች ጋር እንደተጋባና ከክፉዎች ጋር እንደተያያዘ ይቀጥላል። የሌሎች ክፉዎች ሰዎች አዚም አኗኗራችን ውስጥ ገብቶ ሌሎችን በጎዳበት መንገድ እኛንም ይጎዳናል። በክፉዎች ወንበር ያልተቀመጠ የሚለው የመዝሙረ ዳዊት የመጀመሪያው ክፍልም እንኳ ይህንኑ መለየትን የሚያረጋግጥልን ነው። በክፉዎች ወንበር ያልተቀመጠ፣ በፌዘኞች መንገድ ያልሄደ በማለት የሚነግረን መለየትን ምን ያህል ጥንካሬ እንዳለው በጸሎት ውስጥ ዳዊት በማመስገን ገልጾታል። ዛሬ መለየትን የምንመለከተው በአብርሃም ሕይወት ውስጥ ነው። መለየቱ ከሌለ ብዙ ጊዜ የምንፈልገውንና የምንሻው ነገር ላይ እንቅፋት የበዛበት ሆኖ የሰለቸንና የካከምን ወይም የደከምን የታከትን እና ልባችን የቀዘቀዘ ይሆናል። እነዚህን አድካሚ የሆኑ መሰልቸቶችና መካከሞች የሚመጡበትም መንገድ አንዱ አለመለየታችን የሚያመጣው ችግር ነው። ብዙዎቻችን ከጓደኞቻችን ጋር በይሉኝታ አላስፈላጊ የሆኑ ነገሮችና መንፈሳዊ ተስፋን የሚያመክኑ አካሄዶች ላይ ስንቆም ብዙም አይታየንም። የለመድናቸው ነገሮች ጩኸቶቹ፣ ዳንኪራዎቹ፣ እርግጫዎቹ እና ፌዞቹ እነዚህ ሁሉ ቀስ በቀስ በመንፈስ ቅዱስ የምንመራበትን መንገድ አዛብተው ወደ ጭንቀት ሕይወት ይወስዱናል። እና እነዚህም ክብደት የማንሰጣቸው ጥቃቅን ነገሮች በክርስቲያናዊ ሕይወታችን ላይ በመናፍስቱ በኩል ሊመጡ የሚችሉ አዚሞችን እንድንለብስ ያደርጋል። ስለዚህ የአንድ ክርስቲያን ሃይማኖታዊ ኃይል እየጠነከረና እየበቃ የሚሄደው በጸጋ ጥላ ውስጥ እንዲያልፍ ከሚያደርገው አንዱ መለየት ነው። መለየት ሲባል እንግዲህ አይለመድናቸው ብዙ ነገሮች ስላሉ ቶሎ ላንቋጨው ወይም ቶሎ ላንለቀው እንችላለን። በአንጻራዊ ሕይወት ሲታይ ደግሞ ይሄ ጉዳታችንን እንደገና ለማቆየት እዛው የምንርበተበት ከሆነ በድካሞቻችንና አለን በምንለው ነገር ላይ ሁለንተናዊ ፋይዳ እናጣለን። ይህን እንዳናጣ ቀድመን ልናስብበት የሚገባው እውነት በፊት ከለመድናቸው ክፉ ነገሮች መለየት ነው። መለየት ሲባል እንግዲህ ከጓደኞቻችን ክፋት፣ ተንኮል፣ ጊዜና ሰዓት ወቅት ካመጣቸው አንዳንድ አላስፈላጊ የሆኑ የጥፋት ንድፈ ሀሳቦች ውስጥ ጭምር በተጨማሪ እንዲሁም በልቦናችንና በሀሳባችን ውስጥ ክፉ ናቸው ብሎ እግዚአብሔር የነገረን ነገር ላይ ትኩረት በመስጠት ቀድመን በማሰብ ለዚህ ዝግጅት ማድረግ ቅድሚያ የሚሰጠው አንዱ ኃይላችን ነው። ይሄ የመለየት ክፍል ነው። መለየትን አሁን በአብርሃም በዘፍጥረት ምዕራፍ 12 ላይ ያለውን ቃል እንመልከት። ዘፍጥረት ምዕራፍ 12 ቁጥር 1 ላይ ወይቤሎ እግዚአብሔር ለአብርሃም ጻእ እምድርከ ወእምዘመድከ ወእምቤተ አቡከ ወሁር ውስተ ምድር አንተ ወሁር ውስተ ምድር እንተ አርአያከ አነ ይላል። እንተ አርአየከ አነ፣ እኔ ወደማሳይህ ምድር ከዘመዶች እና ከቤተሰቦችህ ተለይተህ ውጣ የሚል ቃል ነው። ተለይ ነው። አሁን ተለይተህ ውጣ። ብዙዎቻችን ትምህርቱን እንሰማለን፣ መልካም አንዳንድ ሙከራዎችም እናደርጋለን። ግን ሕይወታችን ውስጥ እንዳሉት ክፉ ነገሮች እገዛ የሚያደርጉ ጓደኞችና ቤተሰቦች አሉን። በመንፈሳዊ አመለካከት ፍጹም ደንታቢሶችና የተጃጃሉ ሕይወታችንን ለማቃወስ አስበውበትም ባይሆን እንኳ መንፈሳቸው ግን አኗኗራችንን ጭምር የሚፈትን ሆኖ የሚገኝበት አጋጣሚ ሰፋ ያለ ነው። የሚያምኑና የማያምኑ ጓደኞች መካከል መናፍስቶች እንደ ውሃ ጅረት ይነጉዳሉ። በጥንቃቄ እየተመለከቱ ወዴት እንደምትሄድ እያዩ የተደበቀ የሆነ የአዚም አሰራራቸውን ይፈጽማሉ። እግዚአብሔር አምላክ ይህንን አካሄድ በአብርሃም ሕይወት ውስጥ እንዲቀጥል አልወደደም። ስለዚህ በክርስቲያናዊ ሕይወት ውስጥ በእግዚአብሔር ሕዝብ ኃይል ውስጥ የመጀመሪያው ደረጃ ተለይቶ መቆም ነው። አቋምህንና መንፈሳዊ ጥንካሬህን በእግዚአብሔር መንፈስ ውስጥ ለመምራት ከፈለግ ዲያብሎስ በየጊዜው ከሚያደርሳቸው ጥፋቶች ለማምለጥ ከሚያስችል ዘዴ አንዱ በማህበራዊ ሕይወት ውስጥ ያሉት መንፈሳዊ ጠንቆች የቱን ያህል መንፈሳዊ ጉዞ ላይ ደባ ይፈጽማል ብለህ ማሰብ ስትጀምር ነው። ብዙዎቻችን እዚህ ጉዳይ ላይ ትኩረት ብዙም አልሰጠነውም። ከዚህም የተነሳ አዚሙም ሆነ የህይወት ዳፍንቱ የእኛን ጉልበትና የአኗኗር ታሪክ የሚመዘምዝ ሆኖ እንደ ቁስል ይኖራል። ግን ላለመለየት የሚያስቸግረን ነገር ምንድን ነው ብለን ስናስተውል ደግሞ ለአንዳንዶቻችን በጣም ጥቂት